ውድ የቲጃራ webinar ተከታታዮቻችን፣ በድጋሚ እንኳን ወደዚህ ፕሮግራማችን በሰላም መጣችሁ። ዛሬ በኢትዮጵያ እየተከናወነ ስላለው የኢኮኖሚ መንገድ ለውጥ እንዲሁም ደግሞ የተለያዩ directive የወጣባቸውን ፋይናንስ፣ ኢኮኖሚና ሌሎች ጉዳዮችን የተመለከቱ ጉዳዮችን ይበልጥ ለማብራራት እንዲሁም ደግሞ ከባለሙያዎች ጋር ከዚህ ፕሮግራም ቀጥሎም በምናደርገው ተከታታይ ፕሮግራሞች ለእናንተ እውቀቱን ለማስጨበጥ፣ መረጃዎችን ለእናንተ ለመስጠት ነው። በተለይ አሁን እየተከሰተው ባለው ሪፎርም አማካኝነት የተለያዩ implication ኖች ይመጣሉ። በኢኮኖሚው፣ በቢዝነስ፣ በእለት ተዕለት ኑሯችንም ጭምር እነዚህ ህግም የሆኑ መመሪያዎች፣ ሌሎች የሚወጡ የኢኮኖሚው መንገዶች affect ይደረጋሉ። በዚህ ውስጥ ደግሞ በተለይ ንብረት ያላችሁም፣ ገንዘብ ያላችሁም፣ ንብረት ለማፍራት የምትፈልጉም፣ ገንዘብ ለማፍራት የምትፈልጉም ቀጣይ ሀገራችን እየሄደችበት ያለው የኢኮኖሚ መንገድ ምን መምሰል እንዳለበት ሁላችንም መረጃው ሊኖረን ግድ ይላልና ዛሬ የተሰባሰብነው ይሄንን መረጃ ለመለዋወጥ ነው። በቀጥታ የዛሬውን ፕሮግራም የሚያቀርብልንን እንግዳችንን ወደ ማስተዋወቅ እሄዳለሁኝ። የዛሬው እንግዳችን በ accounting BA ከሐዋሳ ዩኒቨርሲቲ በ2009 እንደ ፈረንጆቹ አቆጣጠር አግኝቷል። በ masters management ትምህርቱን ተከታትሏል። በቱርክ የሚገኘው ኢብን ኸልዱን ዩኒቨርሲቲ ማለት ነው። እንዲሁም ደግሞ በ Islamic economics ና finance ከማርማራ ዩኒቨርሲቲ አሁንም ቱርክ ከሚገኘው ማስተርሱን አግኝቷል። አሁን ደግሞ በተለይ በቅርብ ጊዜ ምናልባት የተለያዩ ቦታዎች ሲተዋወቁ ከሰማችኋቸው አማና Model School የተባለ የ high school ትምህርት ቤት፣ በአይነቱ በጣም ልዩ የሆነ፣ ልጆች ላይ በተግባር ተጽዕኖ ለመፍጠር የፈለገ አንድ ትልቅ ተቋም ውስጥ የ academic board በመሆን የሚያገለግለው የፋይናንስ ባለሙያው ወንድማችን ኢብራሂም አብዱል አዚዝ ዛሬ እዚህ ከኛ ጋር ይገኛል። በቀጥታ ወደ መድረኩን ወደ እሱ እለቅለታለሁኝ። እሱ የሚለንን ሰምተን ደግሞ በቀጣይ ከእናንተ የሚነሱ ጥያቄዎችን አይተን እነዛን ጥያቄዎች የምናስተናግድበትን ሰዓት ደግሞ ወደ እናንተ እንመልሳለን። ከእሱ ጋር መልካም ቆይታ እንዲሆንላችሁ ጋብዣለሁኝ። መልካም ቆይታ። አሁንም እዚህ የገባችሁ ሰዎች ለሌሎች ሰዎች ይህንን መጀመሩን እንድትነግሩ እናሳስባለን። እኛም እናሳውቃለን በተለያዩ የ social media መዳረሻዎቻችን። በቀጥታ ወደ እንግዳዬ ጋብዛችኋለሁ። ኢብራሂም አብዱ፣ መቀጠል ትችላለህ።
ሙሳ፣ እጅግ አድርጌ አመሰግናለሁ። ቀጥታ ርዕሱን ከመነካካቴ በፊት የተወሰኑ ነጥቦችን፣ በተለይ ኢኮኖሚያዊ ጉዳዮች ላይ ትንታኔ በሚሰጡበት ሰዓት ግምት ውስጥ መግባት ያለባቸው ነጥቦች አሉና አንድ ሁለት መነሻ ነጥቦችን ላንሳና ወደ ትንታኔው አመራለሁ። የመጀመሪያው ነገር ምናልባት እናንተም አሁን በማህበራዊ ሚዲያም በተለያዩ መንገዶች በማክሮ ኢኮኖሚ ማሻሻያው ዙሪያ እየተሰጡ ያሉ የተለያዩ አስተያየቶችን ሰምታችኋል እና ምናልባት በትንሹ ሁለት ምድብ ልታገኙ ትችላላችሁ። አንደኛው ማሻሻያውን በበጎ የሚመለከት፣ ሌላኛው ደግሞ አሉታዊ ጎኑ ያመዝናል የሚል ምድብ ትመለከታላችሁ። እዚህ ምድብ ውስጥ ያሉ ሰዎች ብዙዎቹ ቀላል የማይባሉ ምሁራኖች ናቸው። So አንድ መሰረታዊ ነጥብ ምንድን ነው? አንድን የኢኮኖሚ ፖሊሲ ወይም ደግሞ አንድን የ economic ለውጥ፣ አንድን የኢኮኖሚ ማሻሻያ ስንገመግም የምንገመግምባቸው የራሳችን የሆኑ መነሻዎች አሉን። እነዚህ መነሻዎች ከምንከተለው፣ ከምንደግፈው ወይም ደግሞ subscribe ከምናደርገው የኢኮኖሚ ርዕዮተ ዓለም ጋር በቀጥታ የተያያዙ ናቸው። ስለዚህ ትንታኔያችን የርዕዮተ ዓለማዊ bias ሊኖረው ይችላል ብዙ ጊዜ። ለምሳሌ ምናልባት ቪዲዮን ተመልክታችሁት ከሆነ ኤርሚያስ አመልጋ የሰጠው ትንታኔ አለ። እንደገና ደግሞ macro economist ኡ አንድ ሰውን ብቻ አይደለም፣ በርካታ macro economist ኦች ክቡር ነጋ፣ ሙሼ ሰሙን የመሳሰሉ macro economist ኦች እነሱ ደግሞ በተቃራኒ የሰጡት ትንታኔ አለ። So economics እንደዚህ ነጭና ጥቁር የሚባል አይደለም።
ከምንነሳበት፣ ነገሮችን ከምንተነትንበት አንጻር የሚፈጠር የትንታኔ ልዩነት ሊኖር ይችላል። ከዛ በተጨማሪ ደግሞ ከ subscribe ከምናደርገው ርዕዮተ ዓለም በተጨማሪ ደግሞ የፖለቲካም influence ይኖረዋል። Align የምናደርገው ፖለቲካዊ አስተሳሰብም በራሱ የሚፈጥረው ተጽዕኖ አለ። እኔ በራሴ subscribe የማደርገው ርዕዮተ ዓለም ቢኖርም ይህን ትንታኔ ሳቀርብ በተቻለ መጠን በጣም subjective ላለመሆንና reality ውን ለማቅረብ እሞክራለሁ። እናንተም ግን በተቻለ መጠን filter እንድታደርጉ ለማስታወስ ያክል ነው ይህንን ሀሳብ ያነሳሁት። So ወደ ቀጥታ ወደ ሀሳቡ ስገባ ብዙዎች ትኩረት ሰጥተው እያወሩለት ያሉት፣ እየተጨነቁለት ያሉት አሁን የማክሮ ኢኮኖሚ ማሻሻያው ፓኬጅ ውስጥ ያለ አንድ ጉዳይ ነው። የውጭ ምንዛሬ ፖሊሲን በተመለከተ የተከሰተ ለውጥ። ኢኮኖሚክስ በባህሪው አንድ economic policy ብቻውን ሲመጣ ይዞት የሚመጣቸው ተያያዥ የሆኑ ነገሮች አሉ፣ ወይም ደግሞ የሚነካቸው ተያያዥ የሆኑ ነገሮች አሉ። ከዛ ውጭ ደግሞ በፓኬጅ ሲመጣ ደግሞ ብዙ ነገሮችን ይነካል። ይሄ የማክሮ ኢኮኖሚ ማሻሻያ ፓኬጅ ነው፣ ጥቅል ነው፣ ብዙ ነገሮችን የሚነካ ነው። ስለዚህ ስንመለከተው መመልከት ያለብን በጥቅሉ ነው። ነጣጥለን ለምሳሌ የ fiscal policy ውን ብቻ ነጥለን፣ monetary policy ውን ብቻ ነጥለን ወይም ደግሞ የምንዛሬ ለውጡን ብቻ ነጥለን የምንመለከተው ከሆነ ምናልባት የሚሰጠን ምስል የተዛባ፣ የተሳሳተ ወይም ደግሞ ጎዶሎ ምስል የመሆን እድል ይኖረዋል። ስለዚህ በጥቅሉ የማክሮ ኢኮኖሚ ማሻሻያው ምንድን ነው? ምን ይመስላል? ከየት ተነሳ? ወዴት እየሄደ ነው የሚለውን ነገር እናይና ከዛ በኋላ ወደ ሌሎች ሀሳቦች ወይም ደግሞ በጣም specific ወደ ሆነው ከውጭ ምንዛሬ ጋር ወደ ተያዘው ሀሳብ እናመራለን ማለት ነው። So የ macro economic ማሻሻያው የጀመረው 2011 አካባቢ የመጀመሪያው ሀገር በቀል ማሻሻያ የሚባለው initiative ሲጀመር ነው። So የዛኔ ማሻሻያ ያስፈለገበት ምክንያት ነበረ። አንድም ሀገሪቷ የ political instability ያልነበረባቸውን ጊዜዎች አሳልፋ ወደ ፖለቲካዊ ለውጥ ያመራችበት ጊዜ ስለነበረ በተወሰነ መልኩ ርዕዮተ ዓለማዊ adjustment ያስፈልግ ስለነበረ፣ ሁለትም የነበረ ኢኮኖሚ መቀዛቀዝ ስለነበረ ያንን ኢኮኖሚ ከመቀዛቀዝ አውጥቶ vibrant የማድረግ እርምጃዎች መውሰድ ያስፈልግ ስለነበረ የመጀመሪያው አገር በቀል ማሻሻያ በሚል ፓኬጅ ውስጥ የተደረገ የኢኮኖሚ ሪፎርም ነበረ 2011 አካባቢ። አሁን 2016 ላይ የተጀመረው ሁለተኛው ዙር ሀገር በቀል የኢኮኖሚ ማሻሻያ ነው። So አጠቃላይ ማክሮ ኢኮኖሚ ማሻሻያው በእነዚህ ሁለት ፓኬጆች ውስጥ የሚያርፍ ነው። ሁለቱም ፓኬጆች ማሳካት የሚፈልጉት ወይም ደግሞ ማምጣት የሚፈልጉት ለውጥ አለ፣ ወይም ደግሞ ማሻሻል የሚፈልጉት ለውጥ አለ። So ከነዚህ ተነስተን ነው ወደ ታች እየወረድን የምንሄደው። የመጀመሪያው ለውጥ በዋናነት ቀደም ባሉት ዓመታት በሀገራችን የኢኮኖሚውን lead የማድረግ ሚና መንግስት ወይም ደግሞ የመንግስት ተቋማት ነበር የያዙት። ስለዚህ ከዚህ አውጥቶ የግል ዘርፉ ኢኮኖሚውን lead የማድረግ ሚና እንዲኖረው የማድረግ፣ የግል ዘርፉን የማሳደግ አላማ ነበር የነበረው። ሌላኛው ደግሞ የማክሮ ኢኮኖሚ መዛባቶች ነበሩ። በተለይ ሶስት ነገሮች ላይ የማክሮ ኢኮኖሚ መዛባቶች ነበሩ። አንደኛው የኢትዮጵያ የገቢ ንግድና የውጭ ንግድ አለመመጣጠን፣ ሁለተኛው የኢትዮጵያ ገቢና የኢትዮጵያ በጀት ወይም ደግሞ ወጪ አለመመጣጠን ወይም ደግሞ budget deficit የምንለው፣ ከዛ በተጨማሪ ደግሞ የብድር ጫና ነበሩ። So እነዚህን የማክሮ ኢኮኖሚ መዛባት የሚባሉ variable ኦች እነዚህን የማስተካከል አላማና እቅድ ነበረው። ከዛ በተጨማሪ ደግሞ ከፍተኛ የሆነ የዋጋ ግሽበት ነበረ። ይህንን የዋጋ ግሽበት መቀነስ፣ እንደገና ተቋማት አሉ፣ የፋይናንስ ተቋማት፣ እነዚህን የፋይናንስ ተቋማትን አቅም ማሳደግና የመሳሰሉትን ዋና ዓላማ ያደረገ እቅድ ነበር የነበረው የመጀመሪያ economic ማሻሻያ። በዚህ economic ማሻሻያ ውስጥ የተደረጉ ወይም ደግሞ የተወሰዱ የፖሊሲ እርምጃዎች አሉ። So የምታስታውሱ ከሆነ 2001፣ 2011፣ 2012 አካባቢ እንዲሁ የምንዛሪ ማሻሻያ ተደርጎ ነበረ። ከ27 ብር ወደ 40 ምናምን ብር አካባቢ የ30% አካባቢ የውጭ ምንዛሪያችንን ወይም ደግሞ ገንዘባችንን በ30% አካባቢ devaluate የማድረግ እርምጃ ተወስዶ ነበር። ከዛ በተጨማሪ ደግሞ privatization ወይም ደግሞ የመንግስት የፋይናንስ የኢኮኖሚ ተቋማትን ወደ ግል ዘርፍ የማሸጋገር ሂደቶች ተደርገው ነበረ። የተወሰኑ የመንግስት ተቋማት ወደ ግል ዘርፍ በጨረታም በተለያየ መንገድ የተዘዋወሩበትና የተሸጡበት ነባራዊ ሁኔታ ነበር። ከዛ ደግሞ የሀገሪቷን ኢኮኖሚ ለውጭ ኢንቨስተሮች መክፈት ወይም ደግሞ liberalization የምንለውም በተወሰነ መልኩ የተደረገበት ነበረ። ለምሳሌ ቴሌን ወይም ደግሞ የቴሌን ሴክተር በጨረታ ለውጭ በመሸጥ ቮዳፎን ወይም ደግሞ የውጭ የቴሌኮም company ገብቶ ሀገሪቷ ውስጥ operate እንዲያደርግ የተደረገበትን የምናስታውሰው ነው። ከዛ ደግሞ ተቋማትን መልሶ የማዋቀር ስራዎች ነበሩ። የቀጠናዊ ትስስርና የንግድ ኮሚሽን፣ ኢኮኖሚ ኮሚሽን፣ ፕላንና ኢኮኖሚ ኮሚሽን፣ ብሔራዊ ባንክን የመሳሰሉ ከኢኮኖሚ ጋር ቀጥተኛ ትስስር ያላቸውን ተቋማትም ሪፎርም የማድረግ ስራዎች ተወስደዋል። So እነዚህ ለ5 ዓመታት ሲተገበሩ ከቆዩ በኋላ 2016 ላይ ደግሞ የተጀመረ ሁለተኛው ሀገር በቀል economic ማሻሻያ አለ። ይሄ የሀገር በቀል economic ማሻሻያ በዋናነት ቅድም የጠቀስኳቸው ነገሮች እንዳሉ ሆኖ መዋቅራዊ ማሻሻያ፣ የ fiscal policy ለውጥና monetary policy ለውጥ ላይ በተወሰነ መልኩ ማሻሻያዎችን አድርጎ መጥቷል። መዋቅራዊ ማሻሻያው በተለይ የብሔራዊ ባንክን አሰራር ላይ መሰረት ያደረገ ነው። በተቻለ መጠን ብሔራዊ ባንክ ከመንግስት ጫና ነፃ እንዲሆን የማድረግ ሙከራዎች አሉ። ሙሉ ለሙሉ ነፃ ሆኗል ማለት አይደለም። ከዛ በተጨማሪ የ monetary policy ለውጥ በዚሁ በብሔራዊ ባንክ ውስጥ ከዚህ በፊት የዋጋ ግሽበትን ለመቆጣጠር ብሔራዊ ባንክ ሲጠቀምበት የነበረውን reserve ወይም ደግሞ ተቀማጭን መሰረት ያደረገን ፖሊሲ በመቀየር interest rate ወይም ደግሞ የወለድ ምጣኔ ላይ የተመሰረተ የ monetary policy ወደ መጠቀም የተደረገ ሽግግር አለ። ከዛ ደግሞ የ fiscal policy ለውጥም አለ። Fiscal policy ለውጥ የምንለው፣ በነገራችን ላይ monetary policy የምንለው ከገንዘብ ጋር በተያያዘ የሚወጡ ህጎችን የሚመለከት ነው። ከገንዘብ ጋር በተያያዘ ማለት ገበያው ላይ የሚኖረው የገንዘብ ፍሰትና የገንዘብ ዝውውር መጠን ጋር በተያያዘ ያሉ ናቸው። Fiscal policy የምንላቸው ደግሞ ከመንግስት ገቢና ወጪ ጋር፣ በተለይ ደግሞ ከታክስ ከመሳሰሉት ጋር የተያያዙትን ፖሊሲዎች ነው fiscal policy የምንላቸው። እና ምናልባት ከዚህ በኋላ በሚኖረኝም ንግግር monetary policy የሚለውን ቃል ወይም የሚለውን term ከተጠቀምኩኝ በዛ መልኩ እንድትረዱት፣ fiscal policy የሚለውንም ከተጠቀምኩኝ ከመንግስት በጀት፣ ከታክስ ከመሳሰሉት ነገሮች ጋር አያይዛችሁ እንድትረዱት ነው። So እነዚህ ነገሮች ተደርገው ነበረ። So በጥቅሉ ፓኬጁ ምንም እንኳን ጎልቶ የተሰማው የውጭ ምንዛሬ ከውጭ ምንዛሬ ጋር በተያያዘ float የማድረግ፣ ከዚህ በፊት የተወሰነ በመንግስት የሚወሰን fixed የነበረውን የምንዛሬ ፖሊሲ float ወደሚያደርግ በገበያ ወደሚወሰን የማሸጋገሩ ሂደት ቢሆንም ጎልቶ የተሰማውና መነጋገሪያ የሆነው፣ በጥቅሉ ግን የተካሄዱት የ monetary policy ለውጥ፣ የ fiscal policy ለውጥ እንዲሁም ደግሞ በቀጥታ ከውጭ ምንዛሬ ጋር የተያያዘ የፖሊሲ ለውጥ ነው። እነዚህ ጥቅል የሆኑ ለውጦች ወይም ደግሞ ማሻሻያዎች በመንግስት term ብዙ አንደምታዎች አሏቸው። እነዚህን አንደምታዎች ግን ከፋፍሎ በጊዜ ከፋፍሎ መመልከት ያስፈልጋል። አንደኛው የአጭር ጊዜ አንደምታ ነው። አጭር ጊዜ የምንለው ምናልባት እስከ 3-4 ዓመት ባለው ጊዜ ውስጥ እነዚህ ፖሊሲዎች ምን አይነት ተጽዕኖ ይኖራቸዋል፣ አዎንታዊም አሉታዊም ሊሆን የሚችል ወይም በሁለቱም category ሊገለጽ የሚችል ምን አይነት ተጽዕኖ ይኖራቸዋል የሚለው። የመካከለኛ ጊዜ ከ4 ዓመት እስከ 10 ዓመት ብለን categorize ልናደርገው የምንችል፣ ከዛ የረዥም ጊዜ ደግሞ ከ10 ዓመት በኋላ ምን አይነት ተጽዕኖ ይኖራቸዋል የሚል በ period ከፋፍለን መገምገም ያስፈልጋል። ምክንያቱም በ period ከፋፍለን የማንረዳው ከሆነ አንዳንድ ጊዜ በአጭር ጊዜ አንደምታው አሉታዊ ይሆንና በረጅም ጊዜ አንደምታው ደግሞ አዎንታዊ የሚሆንበት እድል ይኖራል እና ይህንን picture miss እንድናደርግ ያደርገናል። So አጠቃላይ አሁን የተካሄደው፣ actually አሁን አይደለም የጀመረው፣ ከ2011 ጀምሮ ሲካሄድ የነበረው የ economic ማሻሻያ አሁን በተደረገ የ economic ማሻሻያ የመጨረሻውን ጣራ የነካበት ወይም ደግሞ የመጨረሻውን climax የደረሰበት ነው። እና ይሄ ማሻሻያ ምን አይነት አንደምታዎች ይኖረዋል የሚለውን በተወሰነ መልኩ ለማንሳት እሞክራለሁ። የአጭር ጊዜውን ለማስቀደም ልሞክር። የአጭር ጊዜውንም በሁለት ከፍለን እንመለከተዋለን፣ አሉታዊና አወንታዊ። So የመጀመሪያው አሉታዊውን እንመልከተው። እንግዲህ እንደጠቀስኩላችሁ እማነሳው አንደምታ የውጭ ምንዛሪን በተመለከተ ወይም ደግሞ ከምንዛሪ ጋር በተያያዘ ከ fixed ከነበረው የምንዛሪ ፖሊሲ ወደ floating መቀየሩን ብቻ የተመለከተ አይደለም። Fiscal policy ውንም monetary policy ውንም አጠቃላይ የያዘ ምልከታ ነው ለማቅረብ የምሞክረው። So በአጭር ጊዜ ምን አይነት ነገሮች ሊፈጠሩ ይችላሉ ወይም ደግሞ ይፈጠራሉ የሚለውን ነገር እንመልከት። የመጀመሪያው ምናልባት ሁላችሁም የታዘባችሁት ነው፣ የገበያ አለመረጋጋት ይፈጠራል። ምክንያቱም ነጋዴውም ሆነ ሸማቹም clear የሆነ ምንድን ነው የተፈጠረው፣ ይሄ ነገር ምንድን ነው ተጽዕኖ የሚለውን ነገር አሁን ላይ measure ማድረግ ስለማይችል አለመረጋጋቶች ይፈጠራሉ። እቃ የያዘው ወይም ደግሞ ነጋዴው መያዝ ይፈልጋል clear እስኪሆንለት፣ ሸማቹ ደግሞ መወደድ ይፈጠርብኛል ወይም ደግሞ የዋጋ ግሽበት ይፈጠርብኛል በሚል Panic purchase ውስጥ ይገባል ወይም ደግሞ በቃ የድንጋጤ ሸመታ ውስጥ ይገባል። So እነዚህ ሁለቱ ነገሮች መካከል አለመጣጣም ስለሚፈጠር የተወሰነ የገበያ አለመረጋጋት ይፈጠራል። ይሄ የገበያ አለመረጋጋት ደግሞ ምን implication ይዞ ይመጣል? በተወሰነ መልኩ ንግድና ኢንቨስትመንት ይቀዛቀዛል። So ነጋዴውም አልሸጥም ብሎ ወይም ደግሞ በተወሰነ ጊዜ እስኪ አቅጣጫውን ልየው፣ implication ኑን በደንብ clear ልረዳው ብሎ የተወሰነ ጊዜ ቁሞ እስኪያስብ ድረስ በተወሰነ መልኩ ሽያጭ ይቀዛቀዛል። ሸማች ደግሞ ለመግዛት ይሯሯጣል እና የነዚህ ሁለቱ አለመጣጣም በተወሰነ መልኩ ንግድና ኢንቨስትመንት ላይ መቀዛቀዝ ይፈጠራል። So ይህንን ሁላችንም የምንመለከተው ቀጥተኛ የሆነ implication ነው። ይሄ የራሱ የሆነ ሌላ ከዚህ cascade የሚያደርግ ደግሞ effect ይዞ ይመጣል። So ነጋዴው በተወሰነ መልኩ clear እስኪሆንልኝ አልሸጥም አሁን ወይም ደግሞ እስኪ ልየው ብሎ እቃውን በመያዙ፣ ሸማቹ ደግሞ ነገ ሳይወደድብኝ ልግዛ ብሎ በመሮጡ በተወሰነ መልኩ ግሽበት ይፈጠራል። ለምን? ነጋዴው አልሸጠም ማለት አቅርቦት ውስንነት እንዲፈጠር ያደርጋል። ሸማቹ ደግሞ ልግዛ ብሎ ወደ ገበያ ተንደርድሮ መውጣቱ፣ panic ማድረጉ supply ዩን የመጨረሻ ከፍ ያደርገዋል። So በሁለቱ መካከል በሚፈጠረው ሰፊ ልዩነት በዋናነት የዋጋ ግሽበት ይፈጠራል ማለት ነው። ይሄ በሳይኮሎጂ ወይም ደግሞ በሌላ term speculative impact ኡ ነው፣ ቀጥተኛ impact ኡ አይደለም። ሰዎች የሚገምቱት እንደዚህ ሊሆን ይችላል ብለው ገምተው react በማድረጋቸው፣ ነጋዴውም እንደዚህ ሊሆን ይችላል ብሎ ገምቶ አይ እቃዬን ቢይዘው ይሻላል ይላል። ሸማቹም እንደዚህ ሊሆን ይችላል፣ ዋጋ ግሽበት ሊፈጠር ይችላል ብሎ react በማድረጉ የሚፈጠር ነው። Speculative impact ነው፣ ቀጥተኛ impact አይደለም። ሌላው የውጭ ምንዛሬ አለመረጋጋት ይፈጠራል። Almost ባለፉት ከሰኞ ጀምሮ በመንግስት ባንኮችም ሆነ በግል ባንኮች ላይ የውጭ ምንዛሬን በተመለከተ እየወጡ ያሉትን መግለጫዎች ወይም ደግሞ የውጭ ምንዛሬ ሪፖርቶችን የተከታተለ ሰው በግልጽ እንደሚረዳው የውጭ ምንዛሬው አለመረጋጋት አሳይቷል። መጀመሪያ ላይ ሰኞ ማለዳ 74 አካባቢ ገባ፣ ከዛ 76፣ ዛሬ ከሰዓት ደግሞ 81 አካባቢ የገባበትን ነባራዊ ሁኔታ ተመልክተናል። So ይሄ የአጭር ጊዜ impact ኡ ይቀጥላል በተወሰነ መልኩ። ነገም ከነገ ወዲያም ግልጽ የሆነ ነገር አናይም። ጠዋት የምናየው ዋጋ ከሰዓት ላይኖር ይችላል። ከሰዓት የምናየው ዋጋ በንጋታው ላይኖር ይችላል። So ይሄ አለመረጋጋት የአጭር ጊዜ የዚህ የፖሊሲ አንደምታ ወይም ደግሞ reflection ነው። የሀገሪቷ የብድር ጫና ጨምሯል። ምክንያቱም ይህንን ፖሊሲ ሀገሪቷ ስትቀበልና ስትከተል በዋናነት አገኛለሁ ብላ የምታስበው ከዓለም አቀፍ የፋይናንስ ተቋማት IMF፣ World Bank፣ International Development Association ከመሳሰሉ ዓለም አቀፍ ተቋማት የምታገኘው ብድር አለ። So እስከ ዛሬ የነበረባት ብድር አለ። አሁንም additional የምታገኘው ብድር አለ። So በአጭር ጊዜ የኢትዮጵያ የብድር ጫናዋ ይጨምራል። የብድር ጫና ጨመረ ማለት ለብድር መክፈል የሚጠበቅባት ወለድና እንዲሁም ደግሞ ተያያዥ የብድር ክፍያዎችም አብሮ ይጨምራል። Economic implication አለው። ምናልባት በኋላ ላይ እናነሳዋለን። ሌላው የፕሮጀክት ወጪዎች መቀነስ ነው። So መንግስት የ fiscal policy ው ላይ በተወሰነ መልኩ conservative እየሆነ ሲመጣ ምንድን ነው የሚያደርገው? አንደኛ በጣም productive የማይባሉ ወይም ደግሞ ብዙ value add ያደርጋሉ የማይባሉ ፕሮጀክቶችን ማጠፍ ወይም ደግሞ ፕሮጀክቶቹን ማሳነስ ይጀምራል። ለምሳሌ ትልቅ የተባለ ፕሮጀክት በጀቱ 10 ቢሊዮን የነበረ ፕሮጀክት ወደ 5 ቢሊዮን እንዲወርድ በግማሽ እንትን ሊደረግ ይችላል፣ ሊከለስ ይችላል። ወይም ደግሞ ሙሉ ለሙሉ ፕሮጀክቱን የመተው tendency ዎች ሊኖሩ ይችላሉ። So የ fiscal policy ለውጡ ይዞት የሚመጣው አንዱ implication መንግስት ወጪዎቹን መቀነስ ስላለበት ወጪዎቹን የሚቀንስበት አንዱ መንገድ ደግሞ ካፒታል የሚባሉ ትልልቅ ፕሮጀክቶችን በመቀነስ፣ በማጠፍ ወይም ደግሞ እንትናቸውን በማሳነስ፣ የወጪ መጠናቸውን በማሳነስ ይሆናል ማለት ነው። So የፕሮጀክት ወጪዎች መቀነስ አንድ የሚጠበቅ ውጤት ነው። ሌላው fiscal policy ለውጡ ይዞት የሚመጣው immediate የሆነ impact የታክስ ምጣኔ ይጨምራል። So መንግስት ገቢ ከሚሰበስብባቸው መገለጫዎች፣ ገቢ ከሚሰበስብባቸው ነገሮች አንዱ ታክስ ነው። So ምናልባት አሁን ከሰኞ በፊት በነበረው ተጨባጭ አርብ ዕለት እቃው ከውጭ የገባለት ሰው ጉምሩክ ሂዶ ቀረጡን process ሲያደርግ ቀረጡን የሚከፍለው አርብ በነበረው ምንዛሬ 54፣ 1 ዶላር በ54 ብር ምንዛሬ ነበረ። ዛሬ ግን እቃው ጉምሩክ የገባለት ሰው ዛሬ ሂዶ process ሲያደርግ የሚከፍለው በዛሬው ምንዛሬ ከሰዓት በነበረው ምንዛሬ 81 ብር አካባቢ ማለት ነው። ይሄ ማለት ምን ማለት ነው? ቀጥተኛ የሆነ የታክስ ምጣኔው ጨምሯል ማለት ነው። ይሄ የታክስ ምጣኔ እዚህ ጋር import ጋር ብቻ የሚቆም አይደለም።
So ሌሎች የታክስ አይነቶች ገቢ ሊጨመሩ የሚችሉበት እድል በጣም በጣም ሰፊ ነው። አንዱም IMF፣ World Bank ም ሆነ ሌሎች ዓለም አቀፍ የፋይናንስ ተቋማት ለአንድ ሀገር ብድር ሲሰጡ እንደ ቅድመ መስፈርት የሚያስቀምጡት፣ እንደ ግዴታ የሚያስቀምጡት አንዱ መስፈርት፣ ምክንያቱም ያ ሀገር የተበደረውን ብድር ተመልሶ ይከፍለናል የሚለውን ኢንሹራንስ ወይም ደግሞ ዋስትና ሊያገኙ የሚችሉት ያ ሀገር የሚያወጣው ወጪ ቀንሶ የሚያስገባው ገቢ ሲጨምር ነው አደለ? ትርፍ ሊኖረው የሚችለው፣ ብድሩ ሊመልስበት የሚያስችለው ትርፍ ሊኖረው የሚችለው ያ ሀገር ወጪውን ቀንሶ ገቢውን ሲጨምር ነው። ስለዚህ ሁሌም እንደ መስፈርት የሚያስቀምጡት አንዱና ዋነኛው ነገር የታክስ ምጣኔን መጨመር ነው። So የታክስ ምጣኔ ይጨምራል። እንግዲህ በሚቀጥሉት ቀናቶች ወይም ወራቶች ውስጥ የምንሰማቸው አዳዲስ የታክስ እንትኖች ይኖራሉ፣ ወይ ደግሞ ከዚህ በፊት የነበሩ ታክሶች ላይ ምጣኔያቸው ይጨምራል። ለምሳሌ ተጨማሪ እሴት ታክስ 15% የነበረው ምናልባት ወደ 18 ከፍ ሊልበት የሚችል እድል ሊኖር ይችላል። ብቻ በአንድም ሆነ በሌላ መንገድ የታክስ ምጣኔ ይጨምራል። ከዛ በተጨማሪ የብድር ወለድ መጠን ወይም ደግሞ ሰዎች ከባንክም ሆነ ከሌሎች የፋይናንስ ተቋማት ብድር ለማግኘት የሚጠየቁት የወለድ መጠንም ይጨምራል። ይሄ የሚደረገው ለምንድን ነው? አሁን በሚፈጠረው የገበያ አለመረጋጋት፣ የውጭ ምንዛሬ ለውጥ የዋጋ ግሽበቱ እንዳይባባስ ገበያው ላይ የሚኖረው የገንዘብ መጠን መቀነስ ያስፈልጋል ወይም ደግሞ መቆጣጠር ያስፈልጋል። እና አንዱ የገበያ ላይ የሚኖረውን የገንዘብ መጠን መቆጣጠሪያ መንገድ ወደ ገበያው አዲስ ገንዘብ እንዳይገባ ማድረግ ነው። አዲስ ገንዘብ ደግሞ ወደ ገበያው የማይገባው በምን መልኩ ነው? የብድር ወለዱ መጠን በጣም ከፍ ሲል ሰዎች የመበደር tendency ያቸው አነስተኛ ይሆናል ማለት ነው። ሌላው ቀጥተኛ impact ይሄ የ economic reform ከሚያመጣቸው ጉዳቶች አንዱ፣ በተለይ ደግሞ በግልጽ የሚታየው የዋጋ ግሽበት ዝቅተኛውን ወይም ደግሞ በዝቅተኛ የደሞዝ ጣሪያ ውስጥ የሚኖረውን ማህበረሰብ ስለሆነ የሚጎዳው፣ በመንግስት በኩል በተወሰነ መልኩ እንደ መከላከያ ተደርጎ የተያዘው የዝቅተኛ ደሞዝ ያላቸውን የማህበረሰብ ክፍሎች ደሞዛቸውን ማሻሻልና ወይም ደግሞ ማህበራዊ safety net በሚባለው ፕሮግራም መደገፍ ነው። ይሄ የደሞዝ ጭማሪ፣ በመንግስት ተቋማት reflect የሚደረግ የደሞዝ ጭማሪ በአጠቃላይ የ labor market ኡ ላይ implication ይኖረዋል። So የሰራተኛ የጉልበት የምናምን ዋጋ ይጨምራል ማለት ነው። So በተወሰነ መልኩ labor market ላይ የሚኖር የዋጋ ጭማሪ አለ። እነዚህ በአጠቃላይ አሁን ያነሳኋቸው effect ኦችም አንዱ አንዱን affect የሚያደርግበትም ነባራዊ ሁኔታ ይኖራል። ለምሳሌ የ labor market ዋጋ መጨመር ወይም የሰራተኛ ዋጋ መጨመር መልሶ የእቃ ዋጋ ላይ ጭማሪ ይኖራል ማለት ነው። ስለዚህ ግሽበትን ያባብሳል ማለት ነው። የታክስ ምጣኔ መጨመር፣ ሰዎች ነጋዴዎች ታክስ ምጣኔያቸው ሲጨምር በታክስ የሚያጡትን ትርፍ ለማካካስ የሚሸጡት ዋጋ ላይ ነው እንትኑን burden ኑን የሚጭኑት ወይም ደግሞ ሸማቹ ላይ ነው ብድሩን የሚያስተላልፉት። ስለዚህ ያም በራሱ ዋጋውን እየጨመረው ይሄዳል ማለት ነው። ስለዚህ የዋጋ ግሽበቱን በቀጥታ ፖሊሲው ብቻ ሳይሆን ከፖሊሲው ጋር ተያይዘው የሚመጡ አንደምታዎችም እያባባሱትና እየጨመሩት የሚሄዱበት ሁኔታም ይኖራል ማለት ነው። ይሄ እንግዲህ አሉታዊ የሆኑ እንትኖቹ ናቸው፣ አንደምታዎቹ ናቸው። ይሄ ፖሊሲ፣ ይሄ ሪፎርም ሁሉንም ሴክተር እኩል አይደለም የሚጎዳው ወይም ደግሞ ሁሉንም ሴክተር እኩል አይደለም የሚጠቅመው፣ ጥቅሞችም ስለሚኖሩት ማለት ነው። So በዋናነት የሚጎዱ ሴክተሮች አሉ ወይም የሚናጉ ሴክተሮች አሉ እና የተወሰኑትን ማንሳት ያስፈልጋል። በቀዳሚነት የሚናጋው ሴክተር የገቢና የውጭ ንግድ ነው። የ import sector ነው። ቅድም እንደጠቀስኩት የ import tax ብቻ ከአርብ እስከ ዛሬዋ ቀን ባለችዋ ሂደት ከ30% በላይ ጨምሯል። ከዛ በተጨማሪ እንግዲህ ይሄ ታክሱ ላይ ብቻ ነው። የግዢ cost ኡ ላይም ደግሞ የሚኖረው implication ቀላል የሚባል አይደለም። So ይሄ በተወሰነ መልኩ የውጭ ንግዱን የሚያቀዛቅዝበት፣ import ን የሚያቀዛቅዝበት ተጨባጭ አለ። በተቃራኒው ደግሞ ምናልባት የውጭ ንግዱን ደግሞ የሚያበረታታበት ተጨባጭ ይኖራል። እሱን positive ነገሩን ስናነሳ ወይም ደግሞ አዎንታዊ ጎኑን ስናነሳ እንመለከተዋለን። ሌላው የ real estate sector ነው በዋናነት የሚጎዳው። የ real estate sector ከውጭ የሚገቡ እቃዎች ላይ dependent ነው። ከሲሚንቶ ጀምሮ፣ ያው ሀገር ውስጥ የሚመረት ሲሚንቶ ቢኖርም ያ ሲሚንቶ ብዙ ጥሬ እቃን ከውጭ ሀገር ነው የሚያስመጣው። ሲሚንቶ፣ ብሎኬቱ፣ finishing material ኡ የመሳሰሉት የመሳሰሉት ብዙ ነገሮቹ ከውጭ import የሚሆን እንደመሆኑ መጠን የ real estate sector ኡ በብዙ መልኩ የሚጎዳ ወይም ደግሞ በቀዳሚነት ከሚናጉ ሴክተሮች ናቸው። ሌላው የውጭ ጥሬ ዕቃ ላይ ተመስርተው የሚያመርቱ ድርጅቶች፣ ጨርቃ ጨርቅ ድርጅቶች ሊሆኑ ይችላሉ፣ የቀለም ድርጅቶች ሊሆኑ ይችላሉ፣ ሌሎች አምራቾች፣ እነዚህም በቀጥታ የሚናጉ ሴክተሮች ናቸው። ሌላው የ hospitality የሚባለው ሴክተር ነው። Hospitality የምንለው እነዚህ ሆቴል፣ ቱሪዝም፣ ትራንስፖርት የመሳሰሉት። ብዙዎቹ ሆቴሎች ምንም እንኳን ዋጋቸውን በሀገር ገንዘብ እንትን ቢሉም፣ mention ቢያደርጉም ቢያወጡም፣ ግን ሁሌም እንደ reference ነት የሚጠቀሙት ምንዛሬን ነውና የምንዛሬ ለውጡ እነሱም ዋጋ ማሻሻያ እንዲያደርጉ ያስገድዳቸዋል። እና ሆቴል ላይ ምናልባት ከአርብ በፊት የነበረው ዋጋ ዛሬ ላይኖር ይችላል። ትራንስፖርት ላይም እንደዚሁ በግልጽ የተመለከትነው አንድ የኢትዮጵያ አየር መንገድ የትኬት ዋጋ ላይ እስከ ትላንትና ድረስ የ30% አካባቢ ጭማሪ አድርጓል። So ይሄ hospitality የሚባለው ሴክተር በደንብ affect የሚደረግ ሴክተር ነው ማለት ነው። ይሄ ፖሊሲ፣ ይሄ economic reform ከአሉታዊ ተጽዕኖ፣ ከአሉታዊ impact ኡ በተጨማሪ አዎንታዊ impact ኦችም አሉት። ሁለቱን መመዘን ያስፈልጋል። በሚዛን ላይ አስቀምጦ የቱ ያመዝናል፣ አሉታዊ impact ኡን እንዴት ልቋቋመው፣ አዎንታዊ impact ኡን ደግሞ እንዴት capitalize ላድርገው፣ የበለጠ ልጠቀምበት የሚል ሚዛን ማስቀመጥ ያስፈልጋል። የመጀመሪያው ከውጭ ምንዛሬ ጋር በተያያዘ ከዚህ በፊት የነበሩ በጣም strict የሆኑ ፖሊሲዎችና ቁጥጥሮች በተወሰነ መልኩ የላሉበት ተጨባጭ አለ። ግለሰቦችም ሊሆኑ ይችላሉ፣ ድርጅቶች የውጭ ምንዛሬ የመያዝ የተወሰነ ነጻነት አላቸው። ከዚህ በፊት የዲያስፖራ account መክፈት የሚችሉት የውጭ ሀገር የመኖሪያ ፍቃድ ያላቸው ብቻ ነበሩ። So አሁን ይሄ በተወሰነ መልኩ ስላላ ሁሉም የውጭ ምንዛሬ account ወይም ደግሞ retention account የመክፈት፣ forex account የመክፈት እድል አለው። ስለዚህ በአንድም ይሁን በሌላ መንገድ የሚያገኘውን የውጭ ምንዛሬ ራሱ ለሚፈልገው ዓላማ፣ በተለይ ደግሞ ምርትና አገልግሎቶች በዶላር የሚገኙ አገልግሎቶችን ለማግኘት፣ ሕክምና ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ሌላም በነፃነት የሚጠቀምበት እድልን ይፈጥራል። ከዛ በተጨማሪ ደግሞ exporter ኡ ከዚህ በፊት ኤክስፖርት አድርጎ ከሚያገኘው የውጭ ምንዛሬ ላይ አብዛኛውን ያክል ገንዘብ ለብሔራዊ ባንክ እንዲሰጥ ይጠየቅ ነበር ወይም ይገደድ ነበረ። አሁን ይሄ የላላበት ተጨባጭ አለ። Exporter ኡ ዘንድ የሚቀረው percentage ከፍ እንዲል በመደረጉ exporter ኡ የተሻለ ተጠቃሚ የሚሆንበት ተጨባጭ አለ። ሌላው ባንኮችም በሐዋላም ይሁን በሌላ መንገድ የሚያገኙት ዶላር ለብሔራዊ ባንክ እንዲያካፍሉ የሚገደዱበትም ተጨባጭ ስለቀረ ባንኮች ላይ የተሻለ ዶላር የሚኖርበት እድል ይፈጥራል። ሌላው ከዚህ በፊት የፖሊሲ መረጋጋት ወይም policy stability አልነበረም። በተለያዩ ጊዜ አንድ እርስ በርሱ የሚቃረንና የሚጣረሱ ፖሊሲዎች ይወጡ ነበር። አንዱ አንዱን የሚሽር፣ አንዴ የሆኑ ምርቶችን ማስገባት ይፈቀዳል። የሆነ ከ3 ወር ከ4 ወር በኋላ ደግሞ እነዛን ምርቶችን ማስገባት ይከለከላል። የፖሊሲ አለመረጋጋቶች ነበሩ። ይሄ በተለይ ደግሞ ንግድ ላይ ያሉ የማህበረሰብ ክፍልን በተደጋጋሚ ሲጎዳው ነበር እና at least አሁን ግልጽ የሆነ የፖሊሲ መረጋጋት ይኖራል። የፖሊሲ መረጋጋት በራሱ ብቻውን ጥሩ ነው ባንልም ወይም ደግሞ ጥሩ ውጤት ያመጣል ብለን ባንልም የፖሊሲ መረጋጋት መኖሩ ግን ከሌሎች ነገሮች ጋር ሲደመር ምናልባት ይዞት የሚመጣው አዎንታዊ ነገር ሊኖር ይችላል። So ከዛ በተጨማሪ ደግሞ የተቋማትንም efficiency የሚያሳድግበት ተጨባጭ ይኖራል። በየጊዜው ፖሊሲ በማውጣት ይደክሙ የነበሩ ተቋማቶች አሁን በተወሰነ መልኩ የፖሊሲ መረጋጋት ስለሚኖር ትኩረታቸው የራሳቸውን አቅም የማሳደግና አሳሳቢ የሆኑ ነገሮች ላይ ይሆናል ማለት ነው። ይሄ የተቋማትንም አቅምና የተቋማትንም efficiency የሚያሳድግበት ተጨባጭ ይኖራል። ሌላው የኢትዮጵያ የኢኮኖሚ ገጽታ ወይም ደግሞ economic outlook ይስተካከላል። ምናልባት በቅርብ ጊዜ የነበረ ኢትዮጵያ ብድር መክፈል አቅቷት በዓለም አቀፍ ደረጃ የነበራት economic outlook በጣም የተበላሸበት ተጨባጭ ተፈጥሮ ነበር እና default አድርጋ ነበር፣ ብድር መክፈል የማትችል ሀገር ተደርጋ ነበረ። ይሄ በመሆኑ የውጭ ኢንቨስተሮች የማይመርጧት፣ አበዳሪ ተቋማት የማያበድሯት ሀገር ሁና ወይም ደግሞ በዛ መልኩ ተስላ ነበር። So ከ IMF፣ World Bank ን ከመሳሰሉ የብድር ተቋማት ብድር ስታገኝ በተወሰነ መልኩ economic ገጽታው ይስተካከልና ተያያዥ ጥቅሞች ይዞ ይመጣል። ለምሳሌ ከዚህ በፊት ብድር ያበደሯት ሀገራት ወይም ደግሞ ተቋማት ብድሩን restructure የማድረግ፣ የማቅለል፣ የምትከፍልበትን ጊዜ የማራዘም የመሳሰሉት አወንታዊ ጥቅሞችን ይዞ ይመጣል። ከዛ በተጨማሪ ደግሞ የውጭ ኢንቨስተሮችም ይህንን outlook ተመልክተው ስለሆነ የኢንቨስትመንት ውሳኔ የሚወስኑት ለዛም አጋዥ ይሆናል ማለት ነው። So ምናልባት ትላንትናና ዛሬ ዓለም አቀፍ የሚባሉ ቢዝነስና ኢኮኖሚ ላይ የሚያተኩሩ የውጭ ሚዲያዎችን ተመልክታችሁ ከሆነ ሮይተርስ፣ ብሉምበርግ፣ ያሁ ኒውስን የመሳሰሉት በጣም positively ነው ሲያወሩ የነበሩት እና ምንም የተለየ ነገር እንኳን ባይፈጠርም ይሄ outlook መስተካከሉ በራሱ አንድ አሉታዊ ነገር በአዎንታዊ ጎኑ ልናነሳው የምንችለው ነው። ሌላው ኢትዮጵያ ከዓለም አቀፍ ኢኮኖሚ ጋር በተወሰነ መልኩ ተነጥላ ነበር የቀረችው። የዓለም አቀፍ የንግድ ተቋም አባል አይደለችም። የፋይናንስ ተቋማቷ ከዓለም አቀፍ የንግድ ተቋማት ጋር ያላቸው ትስስር በሌላ በእጅ አዙር ነበር የነበረው እና አሁን ግን ከዓለም አቀፍ ኢኮኖሚ ጋር የምትተሳሰርበት፣ ከዓለም አቀፍ የፋይናንስ ተቋማት ጋር ቀጥታ የምትተሳሰርበት እድል የሚፈጠርበት አጋጣሚ ይፈጠራል ማለት ነው። ሌላው ቅድም ስንጠቅሳቸው የነበሩት አወንታዊ ነገሮች፣ አሉታዊ ነገሮች፣ የዋጋ ግሽበት የመሳሰሉት ነገሮች በተለይ ደግሞ ከውጭ ሀገር በሚመጡ እቃዎች ላይ ምን አይነት አዎንታዊ ነገር ይዘው ይፈጥራሉ? ከውጭ የሚመጡ እቃዎች ሲወደዱ ሰዎች ፊታቸውን ወደ ምን ያዞራሉ? በሀገር ውስጥ ወደሚመረቱ ምርቶች፣ ምርቶቹ ካሉ ማለት ነው፣ ወደዛ ያዞራሉ። ይሄ ማለት ነው ለሀገር ውስጥ የሚኖር ፍላጎት ወይም ደግሞ demand ይጨምራል ማለት ነው። ስለዚህ አምራቾች የተሻለ የ market environment ይፈጠርላቸዋል ማለት ነው። ከዛ በተጨማሪ ደግሞ ቅድም የጠቀስኩት exporter ኦች በተሻለ መጠን ከኤክስፖርት የሚያገኙትን ዶላር የሚጠቀሙ ከሆነ ወደ export sector የሚገባውም ነጋዴ ወይም ደግሞ investor ቁጥሩ ከፍ የሚልበትና export ኡ enhance የሚሆንበትም እድል ሰፊ ነው ማለት ነው። ሌላው specifically ይሄ የምንዛሬ ፖሊሲ ለውጡን በተመለከተ የተወሰኑ ነጥቦችን ማንሳት ያስፈልጋል። እነሱን እናንሳና ወደ ጥያቄና መልስ አምርተን በጥያቄና መልስ ዋና ዋና የሚባሉ ነገሮችን እንዳስሳለን። የምንዛሬ ፖሊሲ ለውጥ ለምን አስፈለገ የሚለው ያው ቅድምም በተወሰነ መልኩ አንስቼዋለሁ። ሀገሪቷ የነበረባት የብድር ጫና አለ። ያንን ብድር መክፈል ያልቻለችበት ተጨባጭ ነበረ። ከዛ በተጨማሪ ሀገሪቷ ከውጭ የምታስገባው ነገር ከሀገር ውስጥ ወደ ውጭ ከምትልከው ነገር ወይም ደግሞ የውጭ ምንዛሪን ከምታገኝባቸው መንገዶች እጅግ በጣም ሰፊ ልዩነት ነው የነበረው። ስለዚህ ይህንን ሰፊ ልዩነት ለማጥበብ የነበረው አማራጭ አንድም ብድር ማግኘት ወይም ደግሞ በሌላ መንገድ የገንዘብ ድጋፍ ማግኘት ነበረ። ስለዚህ ይህንን ብድር ሊሰጡ የሚችሉ፣ የገንዘብ ድጋፍ ሊያደርጉ የሚችሉ ተቋማት ወይም ደግሞ ሀገራት ቅድም እንደጠቀስኩት ብድሩን ለመስጠት የሚያስቀምጧቸው መስፈርቶች አሉ። አንዱ የሚያስቀምጡት መስፈርት የምንዛሪ ፖሊሲ ለውጥ ማምጣት ነው። በተለይ በኢትዮጵያ ተጨባጭ በመደበኛውና በጥቁር ገበያው መካከል የነበረው የምንዛሬ መጠን በጣም የተራራቀ፣ ከእጥፍ በላይ ሰፊ ስለሆነ የኢትዮጵያ የውጭ ምንዛሬ ወይም በመደበኛ የተቀመጠው ምንዛሬ እውነተኛውን የምንዛሬ መጠን ስለማይጠቁም እዛ ላይ ማሻሻያ ያስፈልጋል የሚል ግፊት ሲያደርጉ ነበረ። ላለፉት 4-5 ዓመታት መንግስት ከነዚህ ተቋማት ጋር ድርድር ሲያደርግ ነበር የቆየው። ግን መጨረሻ ላይ ማሳመን ስላልቻለ በአስገዳጅ ሁኔታ ይሄ የምንዛሬ ለውጥ ፖሊሲ እንዲመጣ ተደርጓል። So እዚህ ጋር የሆኑ ከምንዛሬ ጋር በተያያዘ አንድ ሶስት ነጥቦችን ላንሳ። የውጭ ምንዛሬን በተመለከተ ቀድሞ ከነበረበት ብሔራዊ ባንክ ምንዛሬውን ከሚያስቀምጠው፣ ብሔራዊ ባንክ 1 ዶላር በዚህ ይሄን ያክል ብር ይሸጣል ብሎ ዋጋ set ከሚያደርግበት አሁን ደግሞ ገበያ ወደ set ወደሚያደርግበት ተዘዋወረ ስንል ምን ማለታችን ነው የሚለውን በተወሰነ መልኩ እናንሳ። ገበያ ላይ ዋጋን set ነው የሚያደርግ ማን ነው set የሚያደርግ የሚለው ነገር መሰረታዊ ጥያቄ ነው። So በምሳሌ ለመረዳት አንድ የገበያ ቦታ ላይ ሁለት ሱቆች አሉ እንበል። So ሁለቱም ለተመሳሳይ እቃ ያወጡት ዋጋ አለ። So አንደኛው ላይ ለዛ እቃ ያወጣው ዋጋ 50 ብር ነው፣ ሌላኛው ደግሞ 100 ብር ነው። So እናንተ ያንን እቃ ልትገዙ ስትሄዱ 50 ብር ብሎ ዋጋ የለጠፈው ሰው ጋር ያ እቃ የለም። እቃውን የምታገኙት 100 ብር ብሎ የለጠፈው ሰው ጋር ነው። So የዛ እቃ ዋጋ ምንም እንኳን ገበያ ላይ 50 ብር ተብሎ ቢገለጽም በዛ በ50 ብር እቃውን ስለማታገኙ ትክክለኛ ዋጋ እቃውን ልትገዙ የምትችሉበት ዋጋ ነው። So 100 ብር ይሆናል ማለት ነው ትክክለኛ ዋጋ ማለት ነው። እስከ ዛሬ ድረስ ምንም እንኳን ብሔራዊ ባንክ የ1 ዶላር ትክክለኛ ዋጋ 54 ብር አካባቢ ነው ብሎ ቢገልጽም ነጋዴው ግን 1 ዶላር ለማግኘት ባንኮች ጋር ሲሄድ በዛ ብር ስለማያገኘው ይህንን ብር የሚያገኘው ወይም ደግሞ ይህንን የውጭ ምንዛሪ ያገኝ የነበረው በጥቁር ገበያው ስለነበረ የጥቁር ገበያው ደግሞ ዋጋ ብሎ ያስቀመጠው ከመደበኛ ከተቀመጠው በእጥፍ ይበልጥ ስለነበረ ትክክለኛ ዋጋው ይህ ነው ተብሎ ይታመናል። So ይህንን ዋጋ set ያደርግ የነበረው እስከዛሬ ድረስ ጥቁር ገበያው ነው ማለት ነው። So አሁን ላይ የሚነሳው ጥያቄ የዶላር መጠን በገበያ ይወሰናል ሲባል ማን ነው የሚወስነው የሚል ጥያቄ ይወሰናል ማለት ነው። ስለዚህ የሚወስነው አካል ዶላርን የሚያቀርበው ማቅረብ የሚችለው አካል ነው ማለት ነው። ዶላሩ ያለው አካል ባንኮች በቂ ዶላር ኖሯቸው ዋጋውን መወሰን የሚችሉና ለፍላጎቱ ተመጣጣኝ የሆነ ዶላር ካላቸው የሚወስኑት ባንኮች ናቸው ማለት ነው። ነገር ግን ባንኮች ለፍላጎቱ ተመጣጣኝ የሆነ ዶላር ማቅረብ የማይችሉ ከሆነ አሁንም ይህንን ዋጋ የሚወስነው ጥቁር ገበያው ይሆናል ማለት ነው። ሌላው ምናልባት መነሳት ያለበት ነጥብ ከዚህ ጋር ተያይዞ የሌሎች ሀገራት ተሞክሮ ምን ይመስላል የሚለው ነው። የዋጋ ምንዛሬ ለውጥ ያደረጉ ወይም ደግሞ እንደዚህ አይነት macroeconomic reform ያደረጉ ሀገራት ምን አይነት ውጤት አግኝተዋል የሚለው ነው። ምንም እንኳን ድብልቅልቅ ያለ ውጤት ቢኖርም የአብዛኞቹ ሀገራት ተሞክሮ ግን የሚያበረታታ ወይም ደግሞ አዎንታዊ አይደለም። ምናልባት በቅርብ ጊዜ የምንዛሬ ለውጥ ካደረጉ ሀገራት መካከል ግብፅና ናይጄሪያን እንደ ምሳሌ መውሰድ እንችላለን። ግብፅና ናይጄሪያ ተመሳሳይ አሁን ሀገራችን ያደረገችው አይነት የኢኮኖሚ ማሻሻያ አድርገዋል። በተለይ ደግሞ የምንዛሬ ለውጥ አድርገዋል። ምንዛሬው ገበያ መር እንዲሆን አድርገዋል እና በዚህ ሂደት ምንዛሬው መቆጣጠር የማይቻልበት ደረጃ ደርሶ ከጥቁር ገበያውም ጥቁር ገበያ ላይ ሲሸጥ ከነበረበትም በጣም ርቆ የሄደበት ነባራዊ ሁኔታ ተፈጥሯል እና የሌሎች ሀገራት ተሞክሮ እምብዛም አበረታታች አይደለም። ሌላው በገበያ ይወሰናል ሲባል የጥቁር ገበያው እጣ ፈንታስ ምን ይሆናል የሚል ጥያቄዎች ሊነሱ ይችላሉ። የጥቁር ገበያው ምንም እንኳን ባንኮች ለፍላጎቱ ተመጣጣኝ የሆነ ዶላር ማቅረብ እንኳን ቢችሉ ራሱ ሙሉ ለሙሉ ይጠፋል ማለት አይደለም። አንደኛ ኮንትሮባንድ ንግዶች ይኖራሉ። የኮንትሮባንድ ንግዶች የጥቁር ገበያን የተመሰረቱ ናቸው። ሌላው ገንዘብ የሚያሸሹ አካላት ይኖራሉ። Formal በሆነ መንገድ መስራት የማይፈልጉ ይኖራሉ። ከዛ ደግሞ importer ሆነው under invoice መስራት የሚፈልጉ ይኖራሉ። በዚህና በሌሎች ምክንያቶች የጥቁር ገበያው ዕጣ ፈንታ ባለበት ነው የሚቀጥለው። So እነዚህ ነገሮች ተጽዕኗቸው ቀላል የሚባል አይደለም። አሁን እነዚህን ተጽዕኖዎች መንግስት ወስዳለው ያላቸው እነዚህን ተጽዕኖዎች ለመቀነስ እርምጃዎች አሉ። እነዚህ እርምጃዎች በሁለት የሚከፈሉ ናቸው። አንደኛው አስተዳደራዊ እርምጃ ነው። አስተዳደራዊ እርምጃ የምንለው ለምሳሌ ነጋዴው ያላግባብ ዋጋ እንዳይጨምር መቆጣጠር፣ ማሸግ የመሳሰሉት። ከዛ ደግሞ በተቋማት ውስጥ ያሉ አሰራሮች አሉ። ሙስና እንዳይኖር፣ የተወሰኑ ግለሰቦች የተለየ ተጠቃሚ እንዳይሆኑ ማድረግ የመሳሰሉት ነገሮች ናቸው። ሌላው ደግሞ ድጋፍ ተኮር ወይም ደግሞ በዚህ የፖሊሲ ለውጥ ይጎዳሉ የሚባሉ የማህበረሰብ ክፍሎችን በተለያየ መንገድ መደገፍ ነው። ደሞዝ ጭማሪን የመሳሰሉትን ወይም ደግሞ ከዛም ያለፈ አንዳንድ ነገሮችን ነዳጅን የመሳሰሉ መሰረታዊ ፍላጎቶችን በገንዘብና በሌላም መንገድ መደገፍ ናቸው። ድጋፍ ተኮርና አስተዳደራዊ እርምጃዎችን ነው መንግስት ተጽዕኖ ለመቀነስ እጠቀማለሁ የሚለው። ነገር ግን እነዚህ ተጽዕኖ መቀነሻ እርምጃዎች ውጤታማ ሊሆኑ የሚችሉት እንዲሁ አይደለም። ሌሎች ነገሮች መሟላት ሲችሉ ናቸው። አንደኛው ያው ሀገሪቷ ውስጥ ያለው አለመረጋጋት ወደ ሰላምና አለመረጋጋት እሱ ላይ መሻሻሎች ሲመጡ፣ ኢኮኖሚውን lead እንዲያደርግ አሁን እንትኑ እየተሰጠው ያለው የ leading ኃላፊነቱ እየተሰጠው ያለው የግል ሴክተሩ በጣም productive ሲሆን፣ እስከዛሬ ድረስ የሚነሳውም ተቃውሞ ወይም ደግሞ resistance የነበረው private sector ኡ ኢኮኖሚውን ለመምራት efficient አይደለም የሚል ነበር እና private sector ኡ efficient መሆን ሲችል፣ የ government አገልግሎቶች እስከዛሬ እንደነበረው በቢሮክራሲ ማነቆ ከመተብተብ ይልቅ ለቀቅ ብለው ህዝብን የሚያገለግሉ ሲሆኑና እዛ ላይ መሻሻል ሲኖር፣ እንዲሁም ደግሞ መንግስት እወስዳቸዋለሁ ያላቸው አስተዳደራዊ እርምጃዎች ተጽዕኖን የማያባብሱና የሚያሻሽሉ ሲሆኑ፣ እንዲሁም ደግሞ ሂደቱን የሚከታተልበት monitoring የሆኑ የ monitoring mechanism ኦቹ efficient ሲሆኑ፣ ከዛ በተጨማሪ ደግሞ ይመጣል የሚባለው እርዳታም ሆነ ብድር እሴት ሊፈጥሩ የሚችሉ ሴክተሮች ላይ spend ሲደረጉና በእነዚህና በሌሎች መሰረታዊ በሆኑ ደጋፊ ወይም ደግሞ አጋዥ በሆኑ ነገሮች ናቸው እንጂ እንዲሁ በጥቅሉ አስተዳደራዊና ድጋፍ ተኮር የሆኑ እርምጃዎች ስለተወሰዱ ይመጣል የተባለው ተጽዕኖ ይቀንሳል ማለት ወይም ደግሞ ይገኛል የተባለውም ደግሞ ጥቅም ይገኛል ማለት አይደለም። So ከሞላ ጎደል ይህንን ይመስላል። የቀረውን በጥያቄና መልስ እናየዋለን።
ውድ ተከታታዮቻችን፣ ስትከታተሉ እንደቆያችሁት ጥሩ ገለጻ አግኝታችሁበታል ብለን ተስፋ እናደርጋለን። በተለይ ኢብራሂም በጥሩ ገለጻዎች ውስጥ ሲያልፍ በነበረበት ሂደት practical አድርጎ ወደ ህይወት በሚወርድ መልኩ በደንብ አብራርቶታል ብዬ ተስፋ አደርጋለሁ። 132 ተከታታዮች ትታዩኛላችሁ። የሰው ቁጥርም እየጨመረ ነው። አሁን ወደ ጥያቄና መልስ ሰዓታችን ደርሰናል።
በጥያቄና መልስ ሰዓታችን እጃችሁን እያወጣችሁ ቶሎ ቶሎ ጥያቄያችሁን፣ ሁሉም ሰው፣ በጣም ብዙ ሰው ተሳትፎ በደንብ ተሳትፏችን ሰፋ እንዲል ስለምንፈልግ ጥያቄዎቻችሁን አጠር አጠር እያደረጋችሁ ትጠይቁልናላችሁ። Mic እንደተከፈተላችሁ ሲነገራችሁ እናንተ ጋር ፊት ለፊት በምትታያችሁ የ mic ምልክት unmute በማድረግ ወይም እሷን click በማድረግ መናገር ትጀምራላችሁ ማለት ነው። እጅግ አድርገን እናመሰግናለን። ቀጥታ ለእናንተ መድረኩን ወደ መክፈት እሄዳለሁ። የመጀመሪያው ብርሃን ነጋ የሚል ስም ይታየኛል። ብርሃን ነጋ unmute በማድረግ መጠየቅ ትችላለህ።
መርሀባ፣ አሰላሙ አለይኩም። በጣም አመሰግናለሁ ሙሳ። ኢብሮ፣ በጣም ነው የምናመሰግነው። በጣም ሰፊ ገለጻ ነው የሰጠህን። እኔ አጠር ያለ አንድ ጥያቄ ነው ያለኝ። የዚህ የ devaluation በተለይ በአብዛኛው ጅማሮ ላይ ያሉ startup company ዎች በጣም ብዙ raw materials ን ለመግዛት የሚችሉበትን አቅም ማዳከም ይኖረዋል ብዬ አስባለሁ። እና እንደ አጠቃላይ የ startup company ዎች እንዴት ነው cope up ሊያደርጉ የሚችሉት በዚህ challenge ውስጥ? እዚህ ላይ ያለህን ሀሳብ ብታጋራ ነው የሚል ነው ጥያቄ። አመሰግናለሁ።
Okay፣ የኔ ጥያቄ relate የሚያደርገው በቅርብ የኢትዮጵያ መንግስት ያወጣው የባንክ ስራ አዋጅ አለ እና እሱ ላይ የውጭ ባንኮች እንዲገቡ በተወሰነ መልኩ የፈቀደ ይመስለኛል። ሙሉ ረቂቁን አላየሁትም። እሱ maybe ያለውን እጥረት፣ የውጭ ምንዛሬ ጋር በተያያዘ ያለውን እጥረት ሊፈታው አይችልም ወይ የሚል ጥያቄ አለኝ። በተጨማሪ ደግሞ የኢትዮጵያ ኢንቨስትመንት ቦርድ import export business ላይ ለውጭ ባለሀብቶች የፈቀደ አይነት ነገር ይመስለኛል እና በመመሪያ እሱ እነዛ exporter ኦች፣ importer ኦች የውጭ አቅም ያላቸው ከመጡ maybe እጥረቱን ሊፈቱት አይችሉም ወይ? Surplus ባይፈጠር እንኳን በተወሰነ መልኩ ገበያ ውስጥ ዶላር ሊኖር አይችልም ወይ የሚል ጥያቄ ያለኝ። አመሰግናለሁ።
ኢብሮ፣ ጥሩ ገለጻ ነበረ። ግን ትንሽ ውዝግብ ላይ ላለን፣ በተለይ አሁን እንደዚህ መካከለኛ ወደ እንትን ላይ ያለን ሰዎች፣ በስራ ላይ ያሉ ሰዎች እኛ መውሰድ ያለብን ነገሮች ምን ምን ናቸው የምትላቸውን ትንሽ ገለጻ ብታደርግልን። ትንሽ ውዝግብ ውስጥ ነው ያለነው። እንዳልከው ሸማቹ ወደ መሸመቱ ነው፣ ነጋዴው ወደ መያዙ ላይ ነው ያለው እና ያንን ነገር ደግሞ እኛ መሀል ላይ እንዲህ ወደ ሸማችም ወደ እንትንም ያለን ሰዎች፣ እንዲሁም ደግሞ ውዝግብ ላይ ላለን ሰዎች እንደ ግል እይታ፣ ፖሊሲውን ሳይሆን እንደ ግል እይታ ምን ትመክረናለህ የሚል ነው። شكرا።
شكرا ሙስ፣ በጣም አመሰግናለሁ። ኢብራሂምም professional presentation በጣም شكرا። ብዙ ነገሮችም ተምረንበታል ብዬ አስባለሁ። የእኔ ጥያቄ ምንድን ነው፣ የዚህ የ trade balance ኡ በጠበቀ መልኩ ካልሄደ አሁንም የዚህ የ parallel market ኡ እና የባንክ exchange rate ኡ የሆነ equilibrium የሚደርሱበት point አለ ወይ ብለህ ታምናለህ ወይ የሚለውን ነገር ከአንተ መስማት ፈልጌ ነው። ይቅርታ። Plus የእንትን expenditure, like የመንግስት expenditure በጣም ወሳኝ ነው በዚህ time ላይ። ማለት የሚያወጣቸው ወጪዎች ሊያመጡ የሚችላቸውን return ኦች ታሳቢ አድርጎ ካላወጣቸው፣ security ው በደንብ safe ካልሆነ ምናልባት ያ parallel market ኡ ጥሎን አይሄድም ወይ የሚለው በጣም ስጋት አለኝ እና ከ implementation ም አንጻር ያለው ክፍተት እንዴት ትገመግመዋለህ የሚለውን ነገር እንድታነሳልኝ ነው። Thank you፣ شكرا።
ያው በፕሮፌሰር አለማየሁ ገዳም ምናምን ትልልቅ የሚባሉ ኢኮኖሚስቶች already ሀገራችን በጣም ከባድ ወደሆነ አቅጣጫ እንደሄደ የገለጹበት ሁኔታዎች አሉና በአንተ እይታ መለስ ራሱ በበፊት በነበረው ፖሊሲ floating ያልሆነ እንትን ማለት exchange rate አካሄድ እንደማይቀጥል፣ open የሆነ ኢኮኖሚ እንደሚመጣ ነበር እና የተወሰኑ ነገሮችን መስራት አለብን ነበር ሲባል የነበረው። ስለዚህ ያ time ነው እንጂ የሚጠበቀው እንደ generally ወደዛ መሄዱ ብዙ ጥቅሞች እንዳሉ ይታሰባል። እና በአንተ እይታ ሀገራችን ካለፈችበት የጦርነት ምናምን ከባባድ የሆኑ እዳዎች፣ ጫናዎች ባሉበት ሁኔታዎች ውስጥ አሁን ይሄኛው time ትክክል ነው ብለህ ታስባለህ ወይ ነው?
እናመሰግናለን። የእኔ ጥያቄ ቅድም የተወሰነ ጠይቋል፣ ግን ላይ ከዚህ አብዛኛው በተለይ import ላይ ያለው ቢዝነስ እየተንቀሳቀሰ ያለው ከ black በሚገኝ amount ነው። እና ከ under invoice ጋር ተያይዞ ቅድም ያነሳኸው ትንሽ ነካ አድርገኸዋል። ግን ምናልባት ወደፊት under invoice ሊቀር የሚችል ከሆነ እና አቅርቦቱ እዚሁ ገበያው ላይ ካለው ዶላር የሚሆን ከሆነ ወይ መንገዱ በዛ አይነት መንገድ የሚቀጥል ከሆነ ምንድን ነው ሊሆን የሚችለው በአንተ አስተያየት? ማለት ብዙ ነገር በ black ከሆነ ማለት ነው። ይህንን ለማንሳት ነው። አመሰግናለሁ።
ወንድማችን ባቀረበው ነገር ያው የተወሰኑ እውቀቶችን መጠበቅ ችለናል ብዬ አስባለሁ። እኔ ማንሳት የምፈልገው ምንድን ነው፣ እውነት አሁን ከሰኞ ጀምሮ እያየን ያለው ነገር አንደኛ ነገር አገሪቷ ላይ እውነት የምንዛሬ እጥረት ስላለ ነው መንግስት ይሄን አማራጭ መውሰድ የፈለገው ወይስ ጫና ስለነበረበት? ምክንያቱም እርዳታ ምናምን ለማድረግ እንደ ቅድመ ሁኔታ ያስቀመጡት የምንዛሪውን እንትን መጨመር ስላለበት ነው የሚለው ነገር፣ የመንግስት የነበረው ችግሩ የዶላር እጥረት መከሰቱ ወይስ ደግሞ ብድር ማጣቱ? ዛሬ ላይ ለምናየው ነገር እንግዲህ የዶላር እንትንን ስናቀው፣ rate ኦችን ስናቀው አይደለም በየቀኑ በየቀኑ ምናልባት ዜሮ ነጥብ ምናምን ነበር የምናውቀው የተለመደውም ነገር። ዛሬ ላይ ግን ጭራሽ በዛሬው እንዳየነው ከሆነ ጠዋት የነበረው እንትን ብሎ ከሰዓት ሌላ ነገር ነው ያለው። ምናልባት target ኡ ምን ሊሆን ይችላል? ምናልባት በቁጥር ማስቀመጥ ከተቻለ፣ እንግዲህ በዛሬ ቀን እንኳን ሁለት rate ካየን እስከ ሰኞ የሚቀጥለው ሳምንት ድረስ እንትኑ ከፍ ብሎ ሊሆን ይችላል። ይሄ target ከ black market ኡ ጋር የማመሳሰል target ነው ያለው ወይስ ደግሞ የራሱ የሆነ ፕላን አለው መንግስት ሄዶ የሚቆምበት እዚህ ቦታ ላይ የማድረስ? ይሄ ነገር የመጣው ደግሞ የበለጠ ጫናው በርትቶበት፣ ምክንያቱም በቃ እናበድርህ የምንችለው እንረዳህ የምንችለው ይህን ነገር ማስተካከል ሲገባ ነው። መንግስት ምናልባት ይሄ ጥያቄ ከመጣለት የመጣለት አዲስ ነው ብዬ አላስብም፣ የቆየ ነው። ነገር ግን ሲያስታምም ነበር። ምክንያቱም ያስታምምበት ምክንያት አብዛኛው ጥቅም ቢኖረው ኖሮ፣ እንደ እኔ እሳቤ ነው፣ ቢኖረው ኖሮ ዛሬ ያለን በፊት ይቀበለው ነበር፣ እስካሁንም አያቆየውም ነበር። ነገር ግን ይሄ ነገር ከተቀበልኩና ተግባራዊ ካረኩኝ ችግር ያመጣል ብሎ ስለሚያስብ ሲያስታምመው እስካሁን ነገር ቆይቷል። እንግዲህ ወይ ምናልባት ሳይችልም ቀርቶ ሊሆን ይችላል፣ ወይም ደግሞ የሆነ ነገር አስቦ ዛሬ ላይ ተግባራዊ ያደረገው እያየን ያለው ነገር ደግሞ ሌላ ነው። ሌላው ምንድን ነው? ይሄ ነገር ከንግድ አኳያ ስናየው አብዛኛው ሊጠቅም የሚችለው አብዛኛው ያው ከምናየው ሁኔታ አኳያ exporter ነው ብለን እናስባለን። ከምንሰማው ከምኑ ካለው ከዶላር ምንዛሪው ምንም አኳያ importer ኡ ይህንን ነገር እንዴት ነው አብሮ ሊያስኬደው የሚችለው? ምክንያቱም ቅድም የተነሳ ነገር አለ። Importer እንደሚታወቀው በሚያስፈቅደው ዶላር አይደለም እንትን የሚለው፣ black market ኡ ላይ ባለው ተንተርሶም ብሎ ነው ሁሉንም ነገር ወደ አገር ውስጥ የሚያስገባው። ያ መሆኑ በራሱ ደግሞ ያው ተጽዕኖ ይፈጥር ነበር። በተለይ ሸማች ላይ ያለው የዋጋ እንትን የበለጠ ከፍ እንዲል ያደርገው ነበር። አሁንስ ምንድን ነው የሚሆነው? ምክንያቱም የፈለገ ተአምር ቢመጣ black market ኡ እና የመንግስት ባንኮች አሁን እያወጡት ያለው እንትን እኩል ሊሆን አይችልም። የተወሰነ መልኩ የ black እንትኑ ከፍ ማለቱ አይቀርም አሁንም ቢሆን ማለት ነው። ስለዚህ ይሄ መንግስት ገበያውን አረጋጋለሁ ብሎ ያሰበውን ነገር እውነት target ይመታለታል? በትክክል ዋጋዎች ይረጋጋሉ? ይህንን ነገር በጣም ትኩረት ተሰጥቶ እንዲመለስ ስለምፈልግ ማለት ነው። ሌላው እንዴትስ ነው የሚቆጣጠረው? ማለት አሁን ለምሳሌ አንድ የለመድነው ነገር አለ አይደለ? ለምሳሌ ዘይት መንግስት ከዚህ በኋላ ዋጋ አይጨመርም የሆነ ነገር ብሎ ሲነካው ጭራሽ ይጨምራል። የሆነ እቃን ቁጥጥር አደርጋለሁ ብሎ እንትን ሲል ጭራሽ ይጨምራል። እንደውም ማለት ነው፣ እንደውም ሲነካው ማለት ነው። አሁን ደግሞ ይሄ ነገር ሲመጣ እንግዲህ ዛሬ እንደምናየው ነው። ገበያ ላይ አንዳንዱ ያሉ እቃዎች፣ አንዳንዶች እቃዎች እስከ መጥፋት፣ የለንም እስከ ማለት፣ አንዳንዶች ደፋሮችም ደግሞ ዋጋ ከፍ አድርገው መናገር እስከ መጀመር አይነት ነገር አለው። ይህንን እንዴት ነው ሊቆጣጠር የሚችለው? ሄዶ ሄዶ እኮ የሆነ ቦታ ላይ ዋጋው ከፍ ብሎ ይሰቀልና ላይወርድ ይችላል። እና ምንድን ነው የሚጠበቅበት? አሁን መንግስት ማለት ያሰበውን ነገር ወይም ደግሞ ይሄ የገበያ መረጋጋት ይቀንሳል ብሎ ያስቀመጠው ብዙ ነገሮች አሉ። እሱን ለማድረግ የበለጠ ቁጥጥር ማድረግ ያለበት መንግስት ምን ላይ ነው የሚለውን ነገር ቢብራራልኝ በጣም ደስ ይለኛል። شكرا።
እሺ፣ አመሰግናለሁ። በርካታ ጥያቄዎች ተነስተዋል። በጣም ጠቃሚ ውይይታችንን የሚያዳብሩ ጥያቄዎች ናቸው። የቻልኩትን አቅሜ የፈቀደውን ለመመለስ እሞክራለሁ።
መጀመሪያ ላይ የተነሳው ጥያቄ ያው እኔም በ presentation በገለጻ ወቅት እንደጠቀስኩት አምራቾችን በተለይ ደግሞ ለማምረት የሚጠቀሟቸው ጥሬ ዕቃና ግብአቶች ከውጭ የሚያስመጡ አካላት፣ እዛ ዘርፍ ላይ ያሉ አካላት እንደሚጎዱ ወይም ያ ሴክተር እንደሚናጋ ገልጫለሁ። So እንዴት ነው cope up ሊያደርጉ የሚችሉት በተለይ ደግሞ ጀማሪ የሆኑ startup ኦች የሚል ነው። I think ሁለት መልስ ነው የሚኖረው። አንደኛው አሁን መንግስት ያገኘው በተለይ ደግሞ አሁን ከ IMF ያገኘው ብድርና ድጋፍ ላይ specifically የተጠቀሱ ነገሮች አሉ። IMF ም እንደ መስፈርት ያስቀመጣቸው ነገሮች አሉ። So ይሄ የ private sector ኡን አቅም ማጎልበትና ማሳደግ አንዱ IMF ን push የሚያደርግበት ተጨባጭ ነው። So መንግስት really private sector ኡን ለማሳደግ የተገኘውን ብድር የተገኘውን ድጋፍ የሚያውለው ከሆነ የመጀመሪያ የትኩረት አቅጣጫው የሚሆነው እነዚህ ጀማሪ ቢዝነሶች ወይም startup ኦች ነው የሚሆኑት። So እነዛ startup ኦች አንድም በቀላሉ የውጭ ምንዛሪ የሚያገኙበትን መንገድ በማመቻቸት፣ ሁለትም ደግሞ እነዚህ ከውጭ የሚመጡ አስፈላጊ የሚባሉ ግብአቶችን በሀገር ውስጥ የሚመረቱበትን environment ን በመፍጠር በዛ መልኩ ያግዛቸዋል የሚል ተስፋ ነው አንዱ ምላሽ የሚሆነው። ይሄ ተስፋ በተጨባጭ ይገለጻል አይገለጽም እንግዲህ በጊዜ ሂደት የምናየው ነው። ከዛ ውጪ ግን ይህንን ከመጠበቅ ባሻገር እነዚህ startup ኦች ምን ማድረግ አለባቸው የሚለው ማሰብ ያለባቸው ይመስለኛል። በግሌ እንደዚህ አይነት አጋጣሚዎች የበለጠ innovative እንዲሆኑ push የሚያደርጓቸው ይመስለኛል። በእርግጥ አንዳንድ የጥሬ እቃዎች ወይም ደግሞ ግብአቶች የፈለገ innovative ቢሆኑ እዚህ ሀገር እንትኖቹ ከሌሉ ሊገኙ የሚችሉባቸው እድል አናሳ ናቸው። So ይህንን understand አደርጋለሁ። ከዛ ውጭ ግን በተወሰነ መልኩ innovative በመሆን ያሉባቸውን የጥሬ እቃ ክፍተት ለመሸፈን የሚችሉበት እድል የሚኖር ይመስለኛል። ከዛ በተጨማሪ clustering ነው። በአንድ ዘርፍ ውስጥ የሚሰማሩ startup ኦች በተቻለ መጠን cluster በመፍጠር በተለያየ መንገድ ይሄ ecosystem ኡን በማሳደግ horizontal እና vertical integration በመፍጠር በተወሰነ መልኩ ይህንን የጥሬ ዕቃ ግብአትና እጥረት በአጭር ጊዜ መቅረፍ የሚችሉበት እድል ያለ ይመስለኛል። ምላሽ በእኔ በኩል የሚኖረው ከዚህ ጥያቄ ጋር በተያያዘ የሚኖረው ምላሽ እነዚህ ሁለት ናቸው። ሌላ የተነሳው ጥያቄ ያው በብሔራዊ ባንክ በኩል ለውጭ ባንኮች እንዲገቡ already ፍቃድ ጨረታ የወጣበት ነባራዊ ሁኔታ አለ። ከውጭ ባንኮች ውጪ ዝግ የነበሩ ሴክተሮችም ለውጭ ኢንቨስተሮች ክፍት የተደረጉበት ነባራዊ ሁኔታ አለ። Import ና export ን ጨምሮ ማለት ነው። So እነዚህ ይዘውት የሚመጡት የውጭ ምንዛሬ አይኖርም ወይ? እነዚህ የውጭ ምንዛሬዎች የውጭ ምንዛሬ ፍላጎቱን አያረጋጋውም የሚል ነው። ይሄ በ short term ወይም ደግሞ በአጭር ጊዜ ውስጥ እነዚህ ፈቃዱን መሸጥን ጨምሮ ባንኮቹ መጥተው operate ማድረግ ወይም ደግሞ foreign investor ኦች መጥተው operate ማድረግ ይዘውት የሚመጡ መዋለ ንዋይ ስለሚኖር የአጭር ጊዜ የውጭ ምንዛሬ ላይ የሚኖረው ተጽዕኖ ቀላል የሚባል አይደለም፣ ከመጡ ማለት ነው። ምክንያቱም መከፈቱ ብቻ አይደለም foreign investor ኦችን በ banking sector ም ሆነ በሌላውም ሴክተር አንድ ሀገር ላይ ሂደው invest እንዲያደርጉ የሚያደርጋቸው ብዙ measurement ኦች አሉ፣ ብዙ metrics ኦች አሉ። እነዛ ተሟልተዋል ብለው አስበው የሚመጡ ከሆነ በተወሰነ መልኩ ለአጭር ጊዜ የሚሆን እፎይታ ሊሰጥ የሚችልበት ሁኔታ ይፈጠር ይችላል። ከዛ ውጭ ግን በረጅም ጊዜ ግን ይሄ ይጠቅማል ብዬ አላስብም። ምክንያቱም ከውጭ የሚመጡ ኢንቨስተሮች ዞሮ ዞሮ በዚህ ሀገር ውስጥ የሚሰሩትን እሴት ወይም ደግሞ የሚያገኙትን ትርፍ repatriate ያደርጉታል። So ትርፋቸውን ወደ ሌላ ሀገር መልሰው ስለሚወስዱ ከገባው ዶላር ባልተናነሰ ዶላር ወደ ውጭ ሀገር ይዘው ይወጣሉ። ምክንያቱም center ኣቸው መቀመጫቸው እዚህ ሀገር ስላልሆነ ማለት ነው። ለምሳሌ የቻይና ኢንቨስተሮች መጥተው ኢትዮጵያ ላይ invest ቢያደርጉ ወይም ባንክ ቢከፍቱ 2 ዓመት 3 ዓመት operate አድርገው የሚያገኙትን ትርፍ እዚሁ አይደለም መልሰው invest የሚያደርጉት፣ repatriate ነው የሚያደርጉት። So repatriation በራሱ የውጭ ምንዛሬ ከሀገር ውስጥ ወደ ሌላ ሀገር የሚወጣበትን በር ስለሚከፍት in the long run ዘላቂ የሚባል አይነት መፍትሄ አይደለም። ግን in the short term የራሱ የሆነ ተጽዕኖ ይኖረዋል። ሌላው መሀል ላይ ያለን ሰዎች ምን እናድርግ የሚል ጥያቄ ተነስቷል። Specifically ይህንን አድርጉ ማለት በተወሰነ መልኩ ከባድ ይመስለኛል። ነገር ግን እንደዚህ አይነት ፖሊሲዎች ሲወጡ ከ real impact ኣቸው፣ ከቀጥተኛ ተጽዕኗቸው በላይ ይሄ መላምታዊ የሆነው ወይም ደግሞ Speculation based የሆነ impact ኣቸው ከፍተኛ ነው። ሰዎች በቃ ለምሳሌ የአንዳንድ ሰዎችን ገለጻ ስታዩ በቃ የሆነ በአንድ ጀንበር ሀገሪቷ ጨለማ የምታደር፣ በአንድ ጀንበር በቃ ብር ወድቆ የሆነ በሺዎች የሚቆጠሩ ብር ውስጥ ገብቶ የሚያድር ምናምን የሚያስመስሉ speculation ኖች አሉ። እና so በተወሰነ መልኩ ነገሮች እስኪጠራ በእነዚህ speculation ኖች የሚፈጠረው impact ከፍ እንዳይል ተረጋግቶ መጠበቅ ያስፈልጋል። Panic የሆነ ሸመታ ውስጥ አለመግባት፣ በንግድ ሂደት ውስጥም ያሉ ሰዎች panic በሆነ መልኩ ውሳኔዎችን አለመወሰን። ለምሳሌ የሆነ ምርት ዋጋው ሊቀንስ ይችላል በሚል panically መሸጥ ወይም ደግሞ panically stock ማድረግ አስፈላጊ አይደለም። So በተወሰነ መልኩ እኛ የምንሰጠውን reaction control ማድረግ፣ monitor ማድረግ ያለብን ይመስለኛል። ከዛ በኋላ I think ነገሩ ይሄ እንትኑ ሲረግብ በተወሰነ መልኩ ራሱ አቅጣጫው የሚመራን ይመስለኛል። ሌላው ጥያቄ፣ አዎ፣ ለረዥም ጊዜ የኢትዮጵያ የ import ና export መካከል ሰፊ ልዩነት ወይም ደግሞ trade imbalance አለ እና ይሄ equilibrium በአጭር ጊዜ የሚፈጠር ወይም ደግሞ በሁለቱ መካከል ያለው ልዩነት የሚጠብና equilibrium የሚፈጠር ይመስልሃል የሚል ጥያቄ ነው ያለው። የ IMF assessment ይፈጠራል የሚል ነው። ለምንድን ነው? ምንም እንኳን በመንግስት በኩል እየቀረበ ያለው ዶላር ለ importer ኦች አነስተኛ ቢሆንም importer ኦች ከተለያዩ source ኦች የውጭ ምንዛሬን እየሰበሰቡ still import እያደረጉ ነው። ለምሳሌ መንግስት የሚያቀርበው ዶላር ከ6 ቢሊዮን ዶላር በአመት የማይበልጥ ነው። ወደ ሀገሪቷ ውስጥ እየገባ ያለው የ import መጠን ግን በ IMF assessment መሰረት ከ20 ቢሊዮን ዶላር በላይ ነው። ስለዚህ ከ14 ቢሊዮን ዶላር በላይ የሆነውን ዶላር importer ኦች ከተለያዩ source ኦች፣ informal ከሆኑ source ኦች ነው ሰብስበው import ማድረግ የቻሉት። ስለዚህ ይሄ informal የሆነው source ወደ formal ወደ ሆነው ቻናል ከተደረገ equilibrium ኡን ወይም ደግሞ ልዩነት imbalance ኡን በማጥበብ ወደ equilibrium ማምጣት ይቻላል የሚል assessment አለው IMF። ለዛም ነው push የሚያደርገው። እኔ personally ጥቁር ገበያን affect የሚያደርገው በመንግስት በኩል ያለ የአቅርቦት እጥረት ብቻ ነው ብዬ አላስብም። የአቅርቦት እጥረት ዋነኛ ዋነኛ factor ቢሆንም ሌሎች ተጨማሪ factor ኦች አሉ። እነዛ factor ኦች solve እስካልተደረጉ ድረስ equilibrium ኡ ይፈጠራል ወይም ደግሞ trade imbalance ኡ ይጠባል የሚል ግምት የለኝም። Even እንትኑ black market ኡ ራሱ እንዴት react እንደሚያደርግ ገና አልተመለከትነውም እና የመደበኛው የባንክ ምንዛሬ እየጨመረ እየጨመረ ቢሄድም black market ኡም በዛው ልክ ሊርቅ የሚችልበት እድል ስለሚኖር equilibrium ኡ ቅርብ ጊዜ ይፈጠራል የሚል ምልከታ የለኝም። ሌላ የተነሳ ጥያቄ ሰዓቱ ትክክለኛው ሰዓት አሁን ነው ወይ የሚል ጥያቄ አለ። አሁን እንደዚህ አይነት ውሳኔዎች ለመወሰን በተለይ ደግሞ የውጭ ምንዛሬን float ለማድረግ የሚያስፈልጉ ቅድመ መስፈርቶች አሉ ወይም ደግሞ prerequisite አሉ። እነዛ ነገሮች ተሟልተዋል ወይ የሚለውን ነገር ስንመለከተው በተወሰነ መልኩ ሰዓቱ ገና እንደሆነ ነው የሚያመላክተው። ለምሳሌ ሀገሪቷ በቂ የሆነ reserve የዶላር ክምችት አላት ወይ የሚለውን ስናየው በቂ የሆነ የዶላር ክምችት የላትም። አሁን ከተለያዩ የዓለም አቀፍ ተቋማት ይገኛል የተባለው ዶላርም ሀገሪቷ ከምትፈልገው የዶላር ፍላጎት አንጻርም እዚህ ግባ የሚባል አይደለም እና በቂ የሆነ reserve የለም። ይህንን ለማሳለጥ የሚያስችልም በቂ የሆነ የመሰረተ ልማት አለ ብዬ አላስብም። ከዛ በተጨማሪ ደግሞ የተረጋጋ ኢኮኖሚም አለ ብዬ አላምንም። ሌላው እንደ prerequisite የሚታየው institutional capacity ነው። የመንግስት የፋይናንስም ሊሆን ይችላል፣ ሌሎች ተቋማትም ይህንን ፖሊሲ የመሸከም፣ የማስፈጸም፣ የመቆጣጠር አቅማቸው ደርሷል ወይም ደግሞ እዛ ደረጃ ላይ ደርሷል የሚል እምነት የለኝም በግሌ። የ private sector ኡም ጥንካሬ ገና ነው የሚል እምነት ነው ያለኝ። So እነዚህ ነገሮች ስንደምራቸው ጊዜው አሁን ነው ብዬ አላስብም በግሌ። ሌላው ጥያቄ ከዚህ ከ under invoice ጋር በተያያዘ under invoice እስከ ዛሬ ድረስ ያው ነጋዴዎች under invoice የሚያደርጉት የውጭ ምንዛሬ ባለመኖርም ምክንያት ብቻ አይደለም። አንዳንዴ ታክስንም በተወሰነ መልኩ evade ለማድረግም ወይም ደግሞ የታክስ መጠንንም ለመቀነስም፣ ከዛ ይሄ formal ሁነው በ normal invoice ኡ issue በሚያደርጉበት ወይም በሚጠቀሙበት ሰዓት የሀብታቸውንም መጠን መንግስት የሚያውቅበት ተጨባጭ ስለሚኖር እነዚህ ነገሮችን avoid ለማድረግም በተለያዩ ምክንያቶችም under invoice ን ይጠቀማሉ እና under invoice ይቀራል ብዬ አላምንም፣ ይቀጥላል። ነገር ግን ከ under invoice ጋር በተያያዘ እስከ ዛሬ ድረስ በነበረው ተጨባጭ ነጋዴዎች ሲገጥማቸው የነበረው አንድ challenge ነበር። ይሄ ምንድን ነው?
የውጭ ምንዛሬ ባለመኖሩ የተነሳ በጣም ዝቅተኛ በሆነ ዋጋ እቃዎችን ይገዛሉ። ለምሳሌ 100 ዶላር የሚሸጥን ዋጋ ዶላር ለማስፈቀድ ሲባል በ1 ዶላር ይገዛሉ። እዚህ ሀገር ውስጥ ከገባ በኋላ ጉምሩክ ላይ CD price አለ። መንግስት ለዛ ተመን፣ ለዛ እቃ ከዓለም አቀፍ ገበያዎች ላይ የሰበሰበው ዋጋ፣ የዋጋ ተመን አለ። በዛ ተመን እንዲቀረጽ ይደረጋል። ከዛ በኋላ ያንን ሪፖርት ሲያደርጉ ዲክላራሲዮን ላይ ባለው ዋጋ መሰረት ነው ሪፖርት የሚያደርጉት። So ያንን እቃ ገዛም ብለው የሚያወጡት cost ዲክላራሲዮናቸው ላይ ያለው ዋጋ ነው። ይሄ ዋጋ እነሱ እንገዛበታለን ብለው ዶላር ሲያስፈቅዱ ያስፈቀዱበት መጠን፣ ከዛ በተጨማሪ ደግሞ CD price ላይ ያለው መጠን ነው። ምናልባት እነሱ የገዙበት ዋጋ ከዚህ ከ CD price ኡ በጣም የሚርቅ ከሆነ cost ኣቸው ያንሳል ማለት ነው። Cost ኣቸው አነሰ ማለት ለመንግስት የሚከፍሉት የገቢ ግብር ከፍ ይላል ማለት ነው። So ይሄ challenge ይገጥማቸው ነበር። በተወሰነ መልኩ under invoice ኡን እየራቁ ወይም ደግሞ የ under invoice ኡን መጠን እያጠበቡት ሲመጡ ይሄ በአመቱ የሚከፍሉት የግብር መጠን እየቀነሰላቸው የሚመጣበትን እድል ይፈጥራል። አንዱ prospect ም ይህንን አድርገን ልንወስደው እንችላለን። ሌላው ይህን measure ለምን መውሰድ አስፈለገ? መንግስት ፈልጎ ነው ወይስ ተገዶ ነው? ምንድን ነው target target ኡ ምንድን ነው? የቱ ጋ ነው የሚቆሙ የሚል ጥያቄ ተነስቷል። ያው ጠያቂው ራሱ በተወሰነ መልኩ አብራርቶታል። ይህንን measure መንግስት የወሰደው ወዶና ፈልጎት እንዳልሆነ ግልጽ ነው። ላለፉት 4 ዓመታት ሲያሳይ የነበረው መግደርደር ይህን እርምጃ መውሰድ ኢኮኖሚ ላይ የሚያመጣው ተጽዕኖ ቀላል እንዳልሆነ በመንግስት በኩልም የነበረ ግምገማ ነበረ። So አስገዳጅ ሁኔታዎች ነበሩ። አንደኛው ሀገሪቷ ያለባትን ብድር መክፈል ባለመቻሏ economic outlook ኳ በጣም worse ሆኖ ነበረ። Default ያደረገች ሀገር ተብላ ነበር የምትጠራው። ምናልባት አፍሪካ ውስጥ ሶስተኛ ሀገር ነበር የነበረችው። ይሄ outlook የሚፈጥረው ሌላ ተጽዕኖ አለ። ብድር እንዳታገኝ ያደርጋታል። Foreign direct investment ላይ ተጽዕኖ ይኖራል፣ የመሳሰሉት ነገሮች። So ይህንን outlook ለማስተካከል እንደገና ደግሞ የተፈጠረውን የ trade imbalance ም ለማጥበብ ያላት ብቸኛ አማራጭ ከነዚህ የፋይናንስ ተቋማት የምታገኘው ብድርና ድጋፍ ነው። So እነዚህ ተቋማት ደግሞ እቺ ሀገር ብድራችንን፣ የሰጠናትን ብድር ልትመልስልን የምትችለው እነዚህን የ economic ማሻሻያዎች ስታደርግ ነው ብለው ጥብቅ የሆነ እምነት አላቸው። So push አድርገዋል። ሀገሪቷ የመደራደሪያ አቅም ስላልነበራት ለእነዚህ ነገሮች ተገዢ ሆና ይህንን እርምጃ ተቀብላለች ማለት ነው። So target ኡ ምንድን ነው የሚለውን ነገር በተወሰነ መልኩ ለማንሳት ያክል በእርግጠኝነት መናገር ከባድ ነው። ግን ደግሞ ከሰኞ ጀምሮ ያለውን ሂደት ስንመለከተው የሆነ natural የሆነ ሂደት አይደለም። በተወሰነ መልኩ ባንኮች እያደረጉት ያለው ጭማሪ የ demand ና supply ወይም ደግሞ የአቅርቦትና የፍላጎት ወይም ደግሞ በገዢና ሻጪ bargain መካከል የተፈጠረ የዋጋ ለውጥ ነው የሚል ግምት የለኝም። So በተወሰነ መልኩ መንግስት አሁን ያለውን የውጭ ምንዛሬ ወይም ደግሞ ብሔራዊ ባንክ አሁን ያለውን የውጭ ምንዛሬ ወደ ጥቁር ገበያው የማስጠጋትና ወደዛ ተቀራራቢ የማድረግ target እንዳለው እገምታለሁ። ከዛ በተጨማሪ ግን የቱ ጋ ነው የሚቆመው የሚለውን ነገር ግን ለመገመት በጣም ከባድ ነው። ምክንያቱም እንደዚህ አይነት ነገር ስትለቀው free fall ነው፣ ዝም ብሎ ነው የሚወርደው እና የሆነ ቦታ ላይ ሊቆም ይችላል፣ ላይቆምም ይችላል። ይሄኛውን መገመት በጣም ከባድ ነው። ሌላው አስመጪዎች ላይ የሚኖረው ተጽዕኖ እስከ ዛሬ ድረስም ሲገዙ የነበሩት የጥቁር ገበያውን እየተጠቀሙ ስለነበረ በተወሰነ መልኩ ተጽዕኖን absorb ያደርጉት ነበረ፣ እውነት ነው። ከዛ በተጨማሪ ግን አንድ importer አንድን እቃ ሲገዛ የሚያወጣው ወጪ እቃውን ለመግዛት የሚያወጣው ወጪ ብቻ አይደለም። So ሌሎች ወጪዎች፣ ተያያዥ ወጪዎች አሉ። ለምሳሌ የትራንስፖርት ወጪ አለ። አንድን እቃ ከጅቡቲ ወደዚህ ሲያመጣ የሚከፍለው ክፍያ አለ። እዛ ላይ የሚኖር ጭማሪ አለ። ምክንያቱም ከምንዛሬ ለውጥ ጋር ተያይዞ የሚሰላ ነው። ሌላው ደግሞ የታክስ ምጣኔ ነው። የታክስ ምጣኔ እስከ ዛሬ ድረስ በመደበኛው የባንክ ምንዛሬ ነው ሲሰላ የነበረው። So እስከ ዛሬ በ54.8 አካባቢ ሲሰላ የነበረው የታክስ ምንዛሬ አሁን ላይ ዛሬ የመጨረሻ የነበረውን ምንዛሬ ብንወስደው በ80 ነው የሚሰላው ማለት ነው። ይሄ ማለት ምን ማለት ነው? የታክስ ምጣኔው በ30% ጨምሯል ማለት ነው። ይሄ ደግሞ cost ኡ ላይ ቀጥተኛ የሆነ implication አለው። Cost ኡን በ30% ይጨምሯል ማለት ነው። So እንትኑ በመደበኛ ባንክ ያለው የምንዛሬ መጠን እየጨመረ በሄደ ቁጥር የታክስ ምጣኔው ይጨምራል። የታክስ ምጣኔው በጨመረ ቁጥር cost ኡ ይጨምራል ማለት ነው።
ይህ importer ኦችን ምን ያስገድዳቸዋል? ዋጋ እንዲጨምሩ ያስገድዳቸዋል። ዋጋ ሲጨምሩ ገበያው መሸከም የሚችለው ካልሆነ ወይም ደግሞ ሸማቹ የሚችለው ካልሆነ ሸማቹ ምን ይገደዳል? መሰረታዊ የፍጆታ እቃዎች ካልሆኑ በስተቀር ወይ substitute ወደ ማድረግ ይገደዳል። በሀገር ውስጥ ወደሚመረቱ local ወደሆኑ ምርቶች substitute ወደ ማድረግ ይገደዳል። ወይም ደግሞ እነዚህ product ኦችን ወደ መተው ይገደዳል። ስለዚህ importer ኦች ገበያ የሚያጡበት ተጨባጭ ሊፈጠር የሚችልበት እድል ቀላል አይደለም። So importer ኦች ከየትኛውም ጊዜ በላይ ጥንቃቄ የሚያስፈልጋቸው ሰዓት ነው። ሌላው ከ control mechanism ጋር ተያይዞ ከዚህ በፊትም 2003 2002 አካባቢ ይመስለኛል ተመሳሳይ የምንዛሬ ፖሊሲ ለውጥ በመጣ ጊዜ መንግስት የወሰደው የነበረው እርምጃ ነጋዴዎች ዋጋ እንዳይጨምሩ በሚል ጥብቅ የሆነ ቁጥጥር ማድረግ፣ ዋጋ የሚጨምሩትን ምንድነው stock የሚያስቀምጡትን ንብረታቸውን መውረስ፣ ማሸግ የመሳሰሉትን ነገሮች እርምጃዎችን ነበረ። ዛሬም ተመሳሳይ ነገሮችን እየሰማን ያለው ይሄ mechanism ነገሩን የበለጠ ነው የሚያወሳስበው። ምክንያቱም ነጋዴዎች ምርቶቻቸውን ወደ ገበያ ወደ ሱቅ ከማውጣት ይልቅ በቃ መጋዘኖቻቸው ላይ እንዲያስቀምጡና የለም እንዲሉ ያስገድዳቸዋል። ይሄ ደግሞ artificial የሆነ የአቅርቦት እጥረት እንዲፈጠር ያደርጋል። የአቅርቦት እጥረት ሲፈጠር ደግሞ እንግዲህ አብሮ ተያይዞ የዋጋ ግሽበት ይፈጠራል ማለት ነው። So mechanism ኡ ከዚህ የወጣ አንድም አምራቾችን ማበረታታት ላይ ያተኮረ፣ ሀገር ውስጥ ያሉ አምራቾችን ማበረታታት ላይ ያተኮረ፣ ሁለትም ደግሞ በተለይ መሰረታዊ ፍጆታ የሚባሉ በተለይ ምግብ፣ ነዳጅ የመሳሰሉት ላይ ምንም እንኳን የ fiscal ፖሊሲው በአጭር ጊዜ ያንን ማድረግ ባይፈቅድም በተወሰነ መልኩ ድጎማውን ማስቀጠል ላይ ትኩረት ያደረገ ካልሆነ፣ እንዲሁም ደግሞ ይህንን ነገር የሚያስፈጽመው አካል executive body የምንለው የመንግስት አካልም በተወሰነ መልኩ የምናውቀው ነው የሀገራችን ተጨባጭን የሙስናውን መስፋፋት የመሳሰሉትን ነገር ማለት ነው። ይህንንም መከላከል ላይ ትኩረት ያደረገ ካልሆነ በስተቀር ከዚህ በፊት የነበሩት የመቆጣጠሪያ መንገዶች ውጤታማ አይሆኑም። እንደውም ችግሩን የበለጠ ነው የሚያወሳስቡት። በሲሚንቶ ተመልክተነዋል፣ በዘይት ተመልክተነዋል፣ በተለያየ አጋጣሚ ተመልክተነዋል። So ከዚህ ወጣ ያለ በተለይ ደግሞ ሀገር ውስጥ አምራቾችን ማበረታታት ላይ፣ መሰረታዊ ፍጆታዎች ላይ ድጋፍ ማድረግ ላይ ያተኮረ እርምጃ ያስፈልጋል የሚል እምነት አለኝ። I think አብዛኞቹን ጥያቄዎች የመለስኳቸው ይመስለኛል። አመሰግናለሁ።
እሺ፣ እናመሰግናለን። እጅ ያወጣችሁ አራት ሰዎች ብቻ ትታዩኛላችሁ። ሁለት ሰው ለመቀበል ነበር የገባ ነው። ከአራታችሁ ውጪ እንዲያውም ሁለት ሰዎች በድጋሚ ስለሆነ በጣም አስፈላጊ ካልሆነ ሰዓታችን ከዚህ በላይ ባይሄድ ጥሩ ነው ብለን እናስባለን።
ማብራሪያ ወድጄዋለሁ። ያንተን እይታ ማየት የፈለግኩት ከ safe exit strategy future ላይ ምን ይኖራል? ምናልባት ይሄኛው ብዙ እንደ መንግስትም ረጅም ዓመት የተፈራ መንገድ ነበር እና አሁን የነበርንበትም ኢኮኖሚ ሁኔታ በጣም አስጊ፣ በጣም challenging ነበር እና already ከሁለት ሸሮችን ነው ስንመርጥ የነበረው። Already የነበረውም ኢኮኖሚ stuck አድርጓል። ባንክ ላይ የነበረውንም ጫና እናያለን። 14% ምናምን ኢኮኖሚው stagnant የሆነበት ሁኔታ ተጨባጭ ነበር እና በአንተ እይታ ሁለት ጥያቄ ነው። በአንተ እይታ what better options ይኖሩ ነበረ ብለህ ታስባለህ? ሁለተኛ already ገብተንበታል እና ገብተንበት ይሄ መንገድ ከተጓዝን በኋላ safe exit ብለን ልናስቀምጠው የምንችለው ኦፕሽኖች ይኖራሉ? ወደኋላ መመለስ የምንችልባቸው መንገዶች ይኖራሉ ወይስ የገባንበት መንገድ slippery slope ነው፣ ማንመለስበት መንገድ ነው፣ ወይስ የተወሰነ ዓመታት አይተነው እንደ ሀገር በተለይ ደግሞ low income ላይ ያሉ ሰዎች አካላት ላይ የሚፈጥረው long run impact በጣም ከባድ ነው ተብሎ ስለሚታሰብ ሞክረነው ለረጅም ዓመት ያልተሞከረ system ነው። ስለዚህ ይህንን መንገድ ሄደንበት አላዋጣንም ብለን ወደኋላ ልንሸሽ የምንችልበት እና ልንመለስበት የምንችልበት በሮች፣ መመለሻ በሮች አሉ ወይ ነው።
እሺ ሙሳ፣ አመሰግናለሁ። የእኔ ጥያቄ በተወሰነ መልኩ ተነካክቷል፣ ግን specifically clear እንዲሆንልኝ የፈለኩት ምንድን ነው፣ በርካታ ሀገራት ይሄንን ተግባራዊ እያደረጉ መሆኑና ውስን ሀገራት ናቸው እንደኛ ቀድሞ እንደነበረው አይነት ስርዓት ሲጠቀሙ የነበሩት። እነዛ ሀገራት እንዴት ነው ይህንን እየተገበሩት ወይም ደግሞ አሁን ላይ እንደ ችግር የሚነሳ በዚህ መልኩ አልነበረም ወዲያው መቀየር የነበረበት፣ የተወሰነ ሂደቶች እንዳሉት ይነሳልና ምን ነበረ እነዛ ሂደቶች፣ እንዴት ነበር መሆን የነበረበት የሚለውን ሀሳብ በተወሰነ መልኩ ቢብራራ ብዬ ነው። አመሰግናለሁ።
ቅድም አንዳንድ ጥያቄዎች ሀሳቦችን አንስቼ ነበረ፣ በግልጽ ተብራርተውልኛል። ወንድም ኢብራሂምን በጣም አመሰግናለሁኝ። የተወሰነ ሀሳብ አሊ አሚን አንስቶታል። የኔ ስጋት ምንድነው ማንሳት የፈለግኩት፣ መንግስት እንግዲህ የሆነ ፕላን አድርጎ ይሄን ነገር ውስጥ ገብቷል። በተለያየ አጋጣሚ ይሄ የታሰበው ነገር አንዳንዴ የታሰበው ነገር የሚያደናቅፉ ምን የሚሉ ነገሮች ሊኖሩ ይችላሉ። ለምሳሌ ከዚህ በፊት አጋጥሞን የነበረው ሀገራችን ላይ የነበረው ጦርነት ወይም አንድ ነገር እንበለው፣ እንደዚህ አይነት ነገር ቢከሰትና በታሰበው ልክ ነገሮች ባይሄዱ ምንድን ነው የመንግስት አቅጣጫ ሊሆን የሚችለው? ምክንያቱም እንደዚህ አይነት ነገሮች ሲፈጠሩ የኑሮ ውድነት ምኖች እየተባባሱ ይሄዱና በኋላ ላይ ደግሞ ይሄ የታሰበው ነገር ሁሉም ያዛባ ምን የሚል ነገር ነው። ሌላው ደግሞ እንደዚህ አይነት ነገር ተከስቶ የሆነ ቦታ ላይ stuck ቢያደርግ የበለጠ የብድር እዳዋን ለማቅለል ብትቸገር ምንድን ነው የሚሆነው? የውጭ እና IMF የሚይዙት አቅጣጫ ከዛ በኋላ የሚያደርጉት ነገርስ ምንድን ነው? ለምሳሌ አሁን በአንዴ የማይለቀቁ የብድርና የእርዳታ እንትኖች አሉ። በአንዴ ብሮቹ እንትን የማይሉበት ነገሮች አሉ። ከዛ በኋላ እነሱስ ምን አይነት ነገር ነው ሊያስቀምጡ የሚችሉ? ለምሳሌ አሁን ቅድም ያነሳኸው ነገር አለ፣ ማለት እስካሁን ሲደራደሩ ቆይተው አሁን ላይ ተግባራዊ ሆኖ ወደዚህ አይነት ነገር የተገባበት ማስተካከያ አድርጋለሁ ብሎ መንግስት ሲስማማ እነሱ መልቀቅ ጀመሩ። ነገር ግን ስጋቱ እሱ ብቻ ነበር ወይ? ከዚህ በፊት የነበረው የሀገራችን አለመረጋጋት እንደ ምክንያት አልነበረም ወይ? ምክንያቱም ሀገር ሳትረጋጋ ስትቀር ሀገር መምራት ሲያስቸግር ነገሮች እንትን ሲሉ ኢኮኖሚም በዛው ልክ ነው የሚቸገረው እና የዛኔ እነሱም ስጋት ይኖራቸዋል ምን ይኖራቸዋል። ሌላም ደግሞ የምናየው አንዳንድ ሀገር ካለመረጋጋት ከምንም አኳያ የምናየው ነገር አለ። ለምሳሌ አንዳንድ ሀገር ይደግፉ የነበሩ ሀገሮች ይቆማሉ። ወይም ደግሞ ለምሳሌ ምሳሌ ማንሳት ይቻላል። ከአሜሪካ ጋር ጥሩ ስንሆንና ሳንሆን አንድ አይደለም አሜሪካ ለኛ የምታደርገው ነገር። እና ከዚህ አኳያ እነዚህ ነገሮች ሲከሰቱ የሚይዘው አቅጣጫ ምንድን ነው የሚለውን ነገር ማንሳት ፈልጋለሁ። እና ሌላው ሙሳ እንደዚህ አይነት እንትኖች ውይይቶች ማለት የበለጠ ቢበረታቱ ጥሩ ነው፣ ይቀጥል ማለት ፈልጋለሁ። ሌላ የመጨረሻ ማንሳት የምፈልገው ቅድም ወንድም ኢብራሂም ያነሳው ነገር አለ። ከበፊትም ጀምሮ በመሰረቱ መንግስት የሚፈልገው ከ import ይልቅ ኤክስፖርት ነው። አገር ላይ የሚመረቱ ወደ ውጭ የሚላኩ ነገሮችን ማበረታት ነው የሚፈልገው ከሚገባው ይልቅ። አሁን ግን አስገዳጅ ሆኖ በዚህ ምክንያት ነገሮች አስገድደውት አብዛኛው import የሚያደርግ ወይም ደግሞ አቅም ያለው እዚህ ሀገር ላይ ማምረት ቢመጣ አገር ላይ የሚመረቱ ምርቶች ተመሳሳይነት ከመብዛታቸው የተነሳ ጥራት ላይ ችግር አይፈጥሩም ወይ? እሱን እናበዛለን ስንልስ ጥራት ላይ ችግር አይፈጠርም ወይ? ምክንያቱም በቃ እዛ ከውጭ የሚመጣው ነገር ስለማይኖር እዚህ አምርተን ገበያውን ብቻ እናስገባ ከሚል እሳቤ ጥራት ላይስ እንደዚሁ ችግር አይፈጠርም ወይ የሚል ስጋት አለኝና ከዚህ ላይ የምትለን ነገር ነው። በጣም አመሰግናለሁ።
እኔ ጥያቄ ያለኝ እኔም ደግሞ ምንድነው የኔ ስጋት አሁን ይሄ በተለይ አሁን መንግስት ባደረገው የኢኮኖሚ ማሻሻያው ላይ የውጭ ኢንቨስተሮች ወደ ሀገራችን በሚገቡበት ሰዓት እነዚህ ጥቃቅን ምንድነው ዳዴ ላይ ያሉ ለማደግ ላይ ጥረት የሚያደርጉ ሰዎች አይጠፉም ወይ የሚል ስጋት አለኝ። እና ምክንያቱም ያው ዶላሩም ይዞ ስለሚመጡ ሀገራችን ውስጥ ያለው የ opportunity ዎችን ተጠቅሞ ነገሮችን ከውጭ ከምናስገባቸው ነገሮች ያው እዚህ የማምረት ነገር ላይ የሚሳተፉት ነገር ይበዛልና ስለዚህ በተለይ አብዛኛው የኛ ሀገር ሰው ደግሞ ያው import ኡ ላይ ነው እየሰራ ያለው። ይሄ importer የሚሰራ ሰው ምንድን ነው የሚሆነው በኋላ? ምክንያቱም ያው ከገበያ ውጭ ነው የሚሆነው። ምክንያቱም ከውጭ ሀገር የምናስገባቸው እዚህ የሚመረት ከሆነ ያው አቅም ያለው ሰው ብቻ ነው መስራት የሚችለው እና አንድ እነሱን በምን መንገድ ነው ከእነሱ ጋር challenge የምናደርገው? ምክንያቱም አቅም ይኖረው ነው የሚገቡት። ሁለተኛ ደግሞ ያው እንደምናውቀው ከጎረቤት ሀገሮች ደግሞ ያው እንደ ኬንያ አይነት በተለይ በዚህ አይነት ፖሊሲ አብዛኛው ኢኮኖሚ የተቆጣጠሩ ሰዎች የውጭ ዜጎች ናቸው እና የሀገር ዜጎቹ ያው አቅመ ቢስ ናቸው ወይም ምንም ሀብት የላቸውም። ሀብት ያላቸው አብዛኛው የውጭ ዜጋ ላይ ነው እና የውጭ ዜጋ ደግሞ በፈለጉ ፖሊሲዎች እያወጣ መንግስትን በኋላ እጁን የመጠምዘዝ ነገር አይፈጠርም ወይ የሚል ስጋት አለኝ እና ይሄ በምን በኩል ነው ምን ነው የሚታየው የሚል ሀሳብ አለኝ። አመሰግናለሁ።
እናመሰግናለን። እኛም ሰዓታችን ለመቆጠብ አሁን በቀጥታ ወደ ጥያቄዎቹ ምላሽ እንሄዳለን። ኢብራሂም ወደ መልሶቹ ያመራል።
አሁንም እንደ ቅድሙ በዛ ያሉ ጥሩ ጥሩ ጥያቄዎች ናቸው የተነሱት። እንግዲህ መመለስ የምችላቸውን ጥያቄዎች ለመመለስ እሞክራለሁ።
የመጀመሪያው ጥያቄ ያው ሌሎች አማራጮች አልነበሩም ወይ? ይሄ አማራጭስ ከተመረጠ በኋላ ምን አይነት safe exit ይኖረናል፣ አዘጋጅተናል የሚል ነው። እኔ በግል በእኔ እይታ ወይም ደግሞ በእኔ አረዳድ ደረጃና አቅም ሌላ አማራጭ ነበረ ብዬ አላስብም። ምናልባት ጊዜውን በተወሰነ መልኩ መግፋት ማሳጠር የሚቻልበት ነገሮች ሊኖሩ ይችላሉ። ግን ዞሮ ዞሮ ወደዚህ አሁን ተገደን ወደ ገባንበት ማዕቀፍ ውስጥ ከመግባት ውጪ አማራጭ አልነበረም። ዓለም ላይ ያሉት አበዳሪ actor ኦች፣ ኢኮኖሚያችን ላይ ትልቅ ተጽዕኖ የሚፈጥሩ actor ኦች የሚፈልጉት መንገድ ይሄ ከመሆኑ አንጻር ከዛ ማምለጥ በጣም በጣም አስቸጋሪ ነው። Even ምንድን ነው ይሄ ልማታዊ የመንግስት ፖሊሲ በምንከተልበት ሰዓት ራሱ foreign currency ን devaluate ወይም ደግሞ ብርን devaluate ከማድረግ አላመለጥንም። ምንም እንኳን የዛኔ መጠኑ አነስተኛ ቢሆንም 15% አካባቢ devaluate የተደረገበት ተጨባጭ ነበር እና ይሄ የምናመልጠው አይደለም። ከገባንበት ግን I think ከ exit strategy ው ይልቅ ይሄንን እንዴት efficient ማድረግ ያስፈልጋል። ከባድ ስለሆነ የ exit strategy ው፣ ምክንያቱም አሁን የምንወስናቸው የ economic policy ውሳኔዎች ready-made ናቸው። ሌላ ቦታ ተዘጋጅተው የሚመጡና ሳንወድ በግዳችን የምንተገብራቸው ናቸው። So exit strategy ው ላይ ብዙ እኛ እንትን የለንም፣ ተጽዕኖ የለንም እና የእኛ ተጽዕኖ ይህንን ውጤታማ ለማድረግ ምን ማድረግ እንችላለን የሚለው ነው። እኔ በቀዳሚነት ያው ኢኮኖሚያችንን እየጎዱ ካሉ ነገሮች መካከል አንዱ ሰላምና የ security፣ የሰላምና የደህንነት እጦት ነው። እሱ ላይ ትኩረት አድርጎ መስራት ያስፈልጋል። አብዛኛው የሀገሪቷ አካባቢ በተፈጠሩ የሰላም እጦቶች ምክንያት ገበያው የተቀዛቀዘበት ነባራዊ ሁኔታ ያው ንግዱ ላይ ያለን ሰዎች ሁላችንም የምናውቀው ነው። በተለይ ወደ ክፍለ ሀገር የምንልክ ሰዎች በጣም ውስን ቦታ ነው የክፍለ ሀገር የንግድ እንቅስቃሴ ያለው፣ እሱም ራሱ risk ኦች አሉት። So ሰላምና መረጋጋት ማምጣት በተወሰነ መልኩ፣ በተወሰነ የሚባል አይደለም፣ እንደውም በደንብ አስፈላጊና ይህንን ፖሊሲ ውጤታማ ለማድረግ ከሚረዱ የመጀመሪያ እርምጃዎች ናቸው። ሌላው የመንግስት አገልግሎቶችን ማሻሻል፣ በተለይ ደግሞ የመንግስት አገልግሎት ሂደት ውስጥ ያሉ ማነቆዎች አሉ። የቢሮክራሲ ማነቆ፣ ሙስና፣ nepotism የመሳሰሉ ማነቆዎች አሉ። እነዚህን ማጽዳትና ማስተካከል ለዛሬ ለነገ የምንለው የቤት ስራችን አይደለም። ከዛ በተጨማሪ ይህንን ፖሊሲ ወደ መሬት በምናወርድበት ሰዓት የምንጠቀማቸው control እና monitoring mechanism ኦች ላይም ጥንቃቄ ማድረግ ያስፈልጋል። እንዲሁም ደግሞ አሁን ትልቁ shift የምንዛሬ ፖሊሲያችን ለውጥ ብቻ አይደለም። ኢኮኖሚውን እስከ ዛሬ ድረስ በዋናነት lead ሲያደርግ የነበረው፣ ኢኮኖሚ ላይ ትልቅ role ሲጫወት የነበረው መንግስት ነው። So አሁን ይሄ role ሙሉ ለሙሉ የሚቀየርበት phase ውስጥ ነው እየገባን ያለነው። Private sector ኡ ይህንን role እንዲጫወት ኃላፊነት እየተሰጠው ነው ያለው እና so ይህንን ትልቅ role በአግባቡ እንዲጫወት private sector ኡን በተቋማዊና በአቅም ግንባታ ድጋፍ በማድረግ ማሳደግና ምርታማ እንዲሆን ማስቻል፣ efficient እንዲሆን ማስቻል ያስፈልጋል። Private sector ኡ ላይ በተወሰነ መልኩ oligarchy እንዳይፈጠር፣ የሀገሪቷን ሀብት፣ ሀገሪቷ የምታገኛቸውን መልካም እድሎች የተወሰኑ አቅም ያላቸው ሰዎች ብቻ እንዳይጠቀሙት መቆጣጠር ያስፈልጋል። በተለይ ደግሞ አነስተኛና ጥቃቅን የሚባሉ አምራች፣ እንደገና የ service sector ኦችን እነዛን ማሳደግና መደገፍ ያስፈልጋል። ከዛ ውጪ ትልቁ ነገር ይሄ የሚመጣ ድጋፍ፣ የሚመጣ ብድር እንዴት ነው የምናውለው፣ እንዴት ነው የምንጠቀመው የሚለው በጣም ጥንቃቄ የሚፈልግ ጉዳይ ነው። እሴት ሊጨምሩ የሚችሉ፣ ቅንጦት ላይ የማይውሉ፣ ተራማጅ የሆነ የረዥም ጊዜ ተጽዕኖ የሚፈጥሩ ዘርፎችና ሴክተሮች ላይ መዋል ያስፈልጋል። እንግዲህ የሚመጣውን ብር ለመኪና አምራቾች ብቻ ፈቅደን ውድ ውድ መኪና ብቻ የሚገቡበት ከሆነ ምንም አይነት የሚፈጠር እሴት አይኖርም። ነገር ግን ቅድም እንደተጠቀሰው ለ startups፣ ለአነስተኛና ለጥቃቅኖች እነዛ ለምርትና አገልግሎታቸውን ለመስጠት የሚያስፈልጋቸውን ግብዓት እንዲያገኙ ለነዛ የምንሰጠውና እነሱን የምናበረታታ ከሆነ የተሻለ ውጤታማነት ይኖራል። ከዛ በተጨማሪ ግን እስከ ዛሬ ድረስ የተለመደ ፖሊሲዎች ሲወጡ ተግባራዊ ሲደረጉ የሚኖር የ transparency ችግር አለ፣ ወይም ደግሞ የግልጽነት ችግር አለ። አሁን የገባንበት phase ከምን ጊዜውም በላይ transparency ን የሚፈልግ ስለሆነ በጣም ግልጽነትና transparency ያስፈልጋል ማለት ነው። ከሌሎች ሀገራት ተሞክሮ ጋር በተያያዘ የተነሳው ነገር የቅርብ ጊዜ ተሞክሮ ብዙ አበረታታች ተሞክሮ አይደለም። ቅድም ለመጥቀስ ሞክሬያለሁ። ግብፅን፣ ናይጄሪያን እንደ ምሳሌ አንስቻለሁ። ግን IMF ን ጨምሮ የ IMF ን የ economic principle subscribe የሚያደርጉ ምሁራን ይሄ የአጭር ጊዜ ውጤቱ ነው፣ በረዥም ጊዜ in the middle term እና in the long term ይሄ ውጤት ይስተካከላል የሚል ግምት አላቸው። እንግዲህ እንዳፋቸው ያድርግልን ማለት ነው። ሌላው ጥያቄ ይህንን የኢኮኖሚ ማሻሻያ አድርገን ባይሳካልንስ፣ ሌሎች ተጽዕኖዎች ከዚህ በፊት የተፈጠሩ አይነት አለመግባባቶች፣ ግጭቶች ቢበዙ፣ ግጭቶች ብቻ አይደሉም፣ እንደ ኮቪድ አይነት economic ላይ disruption የሚፈጥሩ ዓለም አቀፍም ሆነ ሀገራዊ ችግሮች ቢፈጠሩ ምን ማድረግ ይቻላል? እንደው ብድሩንስ ባንከፍል የመሳሰሉት ነገሮች አሉ። የ economic ፖሊሲዎች domino effect ብቻ አይደለም ያላቸው፣ አንዱ ከአንዱ ጋር እየተያዘ የሚቀጥል ወይም derivative effect ብቻ አይደለም ያላቸው። ምንድነው butterfly effect የሚባል አለ። የሆነ እዚህ ጋር ስትነካው ሌላ ቦታ ሂዶ መፈንዳት ማለት ነው እና እንደዚህ አይነት effect ይኖራል። እንግዲህ እሱን ለመቆጣጠር ሰፊ የሆነ ዝግጅት ተደርጓል ብዬ ተስፋ አደርጋለሁ። እንግዲህ የማስፈጸም አቅሙ ገና ቢሆንም በሂደት ያንን ማሳካት ይቻላል። Fail ካደረግን እንግዲህ IMF እና እነዚህ ዓለም አቀፍ ፋይናንስ ተቋማት ብድራቸው ካልተመለሰ ያው resource ኦቻችንን ነው የሚወስዱትና ቀላል እንትን አይደለም። ከዛ ውጭ ግን እነሱ ሲያበድሩ የሚያስቀምጡትም መስፈርቶች ብድሩ ይመለሳል፣ እንዲመለስ አስቻይ የሆኑ ነገሮችን ግምት ውስጥ ያስገቡ ናቸው። ለምሳሌ devaluation ን እንደ አንድ እንደ መስፈርት የሚያስቀምጡት IMF 1 ቢሊዮን ዶላር ቢያበድረንና ያ ያበደረን ዶላር በመንግስት በሚያስቀምጠው ምንዛሬ ቢለካ ያበደረን ብር 54 ቢሊዮን ብር ነው ተብሎ ነው የሚታሰበው ማለት ነው። ስለዚህ ለ IMF መመለስ የሚኖርብን 54 ቢሊዮን ብር ይሆናል ማለት ነው። ነገር ግን እውነተኛ value ጥቁር ገበያ ላይ ባለው value ደግሞ ሲሰላ ያ የተበደርነው 1 ቢሊዮን ብር ከ114 ከ115 ቢሊዮን ብር በላይ ነው። ስለዚህ IMF የሚያስበው ለእኛ ብቻ አይደለም፣ ብድሬ በተገቢው መልኩ ዋጋውን ሳይቀንስ እንዴት ነው የሚመለስልኝ የሚለውንም ያስባል። So ዋጋውን ሳይቀንስ ሊመለስለት የሚችለው በመደበኛው ሲሰላ ሳይሆን በጥቁር ገበያ ባለው ስሌት ወይም ደግሞ ተመን ሲሰላ ነው። እኛ personally ራሱ አንድን ሰው የውጭ ምንዛሬ ብናበድረውና ያ ሰው ሲመልስልን በመደበኛው አስልቶ ቢመልስልን የምንቀበለው አይደለም የሚሆነው። So ለዛም ነው ወደ free floating push የሚያደርጉትና free floating ሲያደርግም አንደኛ የውጭ ምንዛሬ የማግኘት እድሉም ይኖራል ብለው ስለሚያስቡ፣ ምክንያቱም ብድራቸውን መቀበል የሚፈልጉት በውጭ ምንዛሬ ስለሆነ፣ እየሸሸ ያለው ሀገር ውስጥ ሳይገባ ወደ ቻይና፣ ወደ ቱርክ፣ ወደ ዱባይ እየሄደ በእቃ መልኩ ወደ ሀገር ውስጥ እየገባ ያለው የውጭ ምንዛሬ በቀጥታ ወደ ባንኮች የሚመጣበት፣ በ remittance መልኩ ወደ formal ወደ ሆነው ሴክተር የሚመጣበት እድል ሊፈጠር የሚችለው free float ስናደርግ ነው የሚል መከራከሪያ ተይዞ ነው። ሌላው የሀገር ውስጥ አምራቾችን efficiency ነው። So የሀገር ውስጥ አምራቾች በተወሰነ መልኩ import ላይ እነዚህ አይነት ተግዳሮቶች ከተፈጠሩ በጥራት በመሳሰሉት ነገሮች compromise ሊያደርጉ ጥራታቸው ላይጨምርና ሊያንስ ይችላል የሚል ጥያቄ አለ። አንዱ ምላሽ የሚሆነው ብዙ ዘርፎች ለውጭ ሴክተሮች ክፍት በመሆናቸው የውጭ ሀገር ኢንቨስተሮች መጥተው ሲያመርቱ ከነሱ ጋር መወዳደር ስለሚኖርባቸው ጥራታቸውን ለማሻሻል ይገደዳሉ የሚል ነው። ሌላው ገበያው ራሱ የሚያስገድዳቸው ይመስለኛል። አሁን ሸማቹም ራሱ እንደ ድሮ አይደለም። Rational የሆነ ውሳኔ ነው የሚወስነው፣ አወዳድሮ ነው የሚገዛው የመሳሰሉት ነገሮች እና እነዚህ ተጨባጮች ያስገድዷቸዋል። ከዛ በተጨማሪ ደግሞ በፖሊሲ ደረጃ የሀገር ውስጥ አምራቾችን efficiency የመጨመር እቅዶችም ስላሉ እነዚህ እቅዶች ተግባራዊ ከሆኑ ሀገራዊ ምርት ላይ በተወሰነ መልኩ የጥራት እድገትና ለውጥ ይፈጠራል የሚል ተስፋ አለ። ሌላ ከነዚህ ከጥቃቅንና አነስተኛ ከሆኑ አምራቾች እንዲሁም ደግሞ የሀገር ውስጥ ኢንቨስተሮች ጋር በተያያዘ ብዙ ሴክተሮች ለውጭ ሀገር ኢንቨስተሮች ሲከፈት የነዚህ ሴክተሮች እጣ ፈንታ ምን ይሆናል የሚል ነው። አንዱ ምላሽ ቀደም ሲል የጠቀስኩት ነው። መወዳደር ስለሚኖርባቸው ራሳቸውን ያሳድጋሉ፣ ራሳቸውን ያጎለብታሉ፣ ወይ በጥራት ወይም ደግሞ ዋጋ በመቀነስ ለመወዳደር ይገደዳሉ የሚል ነው። ይህ የማይሆን ከሆነ ግን የውጭ ኢንቨስተሮችና የውጭ አምራቾች ትልቅ የሆነ ካፒታል፣ ትልቅ የሆነ skill፣ ትልቅ የሆነ experience፣ ትልቅ የሆነ economies of scale ይዘው ስለሚመጡ ለመወዳደር አስቸጋሪ ነው የሚሆነው። በእርግጥ አሁን ባለው ተጨባጭ በቅርብ ጊዜ በጣም በርካታ የሆኑ የውጭ ድርጅቶች ገብተው ማምረት ላይ የመሳሰሉት ላይ ተሳትፈው አነስተኛና ጥቃቅን አምራቾችን ይገፏቸዋል የሚል እምነት የለኝም። አሁን ያለው ተጨባጭ attract አያደርግም የውጭ ኢንቨስተሮችን። So በተወሰነ መልኩ ለነዚህ ለጥቃቅንና ለአነስተኛ አምራቾችና ኢንቨስተሮች ምቹ የሆነ ነባራዊ ሁኔታ አለ። ግን ይሄ ነባራዊ ሁኔታ ሊቀጥል ስለማይችል ራሳቸውን ማሳደግ፣ skill up ማድረግ፣ አዳዲስ ነገሮችን መማር፣ ስታንዳርዳቸውን ከሀገር ውስጥ ገበያ አንጻር ሳይሆን ከዓለም አቀፍ ገበያ አንጻር በመመዘን ከፍ ማድረግ እንደሚያስፈልግ ግን እምነት አለኝ። ወይም ደግሞ እንደዛ ማድረግ እጣ ፈንታቸውን ለመወሰን አጋዥ ነው የሚል ሀሳብ ነው ያለኝ። So ከሞላ ጎደል እንግዲህ ከተነሱ ጥያቄዎች ውስጥ መመለስ የምችላቸው እነዚህ ናቸው። አመሰግናለሁ።
ኢብራሂምን እጅግ አድርገን ከልብ እናመሰግናለን። በመጨረሻም ማለት የምፈልገው በተለይ በዚህ በቲጃራ webinar ላይ ያቀረብከው ማብራሪያ በ macroeconomic እና በ currency exchange ፖሊሲዎች ላይ ግልጽ የሆነ አረዳድ እንዲኖረን አግዟል ብዬ አስባለሁ። በ macroeconomic reform ም ይሁን በ currency exchange policy ላይ የተሰጡ ሀሳቦች፣ የተነሱ ጥያቄዎች እጅግ ጠቃሚዎች ነበሩ። የተሰጡትም መልሶች በበቂ ሁኔታ ግንዛቤዎችን ፈጥረዋል ብዬ አምናለሁ። ዛሬ በዚህ webinar የተሳተፋችሁ በሙሉ ቀጣዩን ጊዜ በትንሹም ቢሆን እንደተረዳችሁና መጪውን ጊዜ ማለት ነው፣ በዚህም መሰረት የዕለት ተዕለት ስራችሁን በዚህ ትመሩበታላችሁ ብለን እናስባለን። ተሳትፏችሁ በማድመጥ ብቻ ሳይሆን ወሳኝ ጥያቄዎችን በማንሳትም ስለነበረ የቲጃራን webinar ይበልጥ አስውባችኋልና ትመሰገናላችሁ። ስለ እነዚህ ጉዳዮች ማወቅ ጊዜው የያዘውን እድል እንድንጠቀም ስለሚያግዘን መልካም የጥረት ጊዜ እንዲሆንላችሁ ቲጃራ ይመኝላችኋል። በድጋሚ ያለ ስስት ስለተሰጠን እውቀት፣ መረጃና ምልከታ የዛሬውን አቅራቢያችንን የፋይናንስ ባለሙያ ኢብራሂም አብዱል አዚዝን ማመስገን ግድ ይለናል። በተለይ እንድታስታውሱ የምንፈልገው ይህ ጅምራችን ነው። በእንዲህ አይነት ጉዳዮች ላይ ማህበረሰቡን informed ማድረግ፣ informed ሆኖም ደግሞ በዕለት ተዕለት የንግድም ይሁን የስራ እንቅስቃሴው ላይ ይህንን እንዲተገብር ማድረግ የእኛ ኃላፊነት በመሆኑ እንደ ቲጃራ የምንቀጥልበት ይሆናል። በመጨረሻም ላስታውሳችሁ የምፈልገው የዚህ webinar ሙሉ የፕሮግራም ይዘት ቅጂ በቲጃራ የዩቲዩብ ቻናል ሙሉን የምንለቅላችሁ ይሆናል። በኔትወርክ ምክንያት እንዲሁም ደግሞ በአንዳንድ technical ጉዳዮች ወይም ደግሞ በጊዜ አለመመቸትም ጭምር እዚህ ላይ መሳተፍ ያልቻላችሁ ይህንን webinar እዛ እንደምታገኙት ስንገልጽ በደስታ ነው። አሁንም በድጋሚ እናንተም እኛን join ስላደረጋችሁ እጅግ አድርገን እናመሰግናለን። አቅራቢያችንን የፋይናንስ ባለሙያ ኢብራሂም አብዱልአዚዝን እጅግ አድርገን ነው የምናመሰግነው። ሁሌም ከቲጃራ ጋር አብራችሁ እንድትቆዩ፣ ሌሎች ወዳጆቻችሁንም ወደ ቴሌግራምና ወደ ዩቲዩብ ገጾቻችን እንድትጋብዙ፣ ስለ ስራ እንዲሁም ስለ ስራ ፈጠራ፣ ስለ ወቅታዊ የፋይናንስና ኢኮኖሚ መረጃዎች በምንችለው አቅም ወደ እናንተ የምናደርስ ይሆናል። በእውቀት የሚመራ ስራ እንዲኖር እንጥራለን። ዛሬም አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። ይህንን ሙሉ የ webinar ይዘቱን የምታገኙበትን የዩቲዩብ channel link comment ስታስቀምጡበት የነበረውን እዚህ ውስጥ ያለውን የቴሌግራም ቻናል ውስጥ ያለው ሀሳብ መስጫ ውስጥ እናስቀምጥላችኋለን። Join ማድረጋችሁን አትርሱ። እጅግ አድርገን እናመሰግናለን። መልካም ምሽት ይሁንላችሁ። ደህና ደሩ።